ሁልጊዜ የሰው ልጅ የተፈጠረበትን ክፍተት ሊሞላለት የሚፈልግ ነገር አለ። Yes፣ ለራሳቸው ቅጠል አገለደሙ። አይታችኋል። የሰው ልጅ ሃይማኖት የምን ውጤት ነው? የሰው ልጅ የራሳችን ስራ ውጤት ነው ጎበዝ። ሃይማኖት የተመሰረተው በሰው ነው። ህይወት የተሰጠው በእግዚአብሔር ነው። ለራሳቸው ቅጠልን አገለደሙ። Every ምንድነው solution ኖች የ human ውጤቶች ናቸው guys። ለራሳችን እየሰፋን ዲዛይን እያደረግን በልካችን እንሰፋለን። ማንም ሰው የሚከፍታት ማንም የሚዘጋት ተቋም አይደለችም ቤተክርስቲያን። ሃሌሉያ! የሞቱ ውጤት እንጂ። ሃሌሉያ! I'm telling you guys፣ ኢየሱስ ለሰው ልጅ ሞቶ አጭቷት ቤተ ክርስቲያን ሄዷል። መንፈስ ቅዱስ በምድር ላይ ያለው ሊያገባት ያላትን ቤተ ክርስቲያንን perfect ሊያደርጋት ነው። ከዚህ ውጭ በዚህ ምድር ላይ ሌላ ፕሮግራም መንፈስ ቅዱስ የለው፣ የለው ማለት የለው። I'm telling የለው። ሃሌሉያ፣ glory። So በጣም አንድ ድምፅ ወደ እኔ የመጣውን ድምፅ ግን እንድትረሱ አልፈልግም። እግዚአብሔር እንዲህ ነው ያላችሁ፣ በተገኘውበት ተገኙ፣ ሞት ይዋጣል። ሃሌሉያ። እግዚአብሔር በሚሰበክበት ጌታን የሚወዱ ሰዎች ጋር fellowship አድርጉ። ብዙዎቻችሁ attack ተደርጋችኋል። እግዚአብሔር በማይወራበት ሕልውናው በሌለበት ስፍራ እየተገኛችሁ ሞት አቅም አግኝቷል። በጣም my goodness, my goodness, my goodness። ብዙዎቻችሁ አቅም ውስጣችሁ frustrate አድርጓል። የፈራችሁ ሰዎች አያለሁ። ሞት የፈራችሁ ሰዎች depressed የሆናችሁ ሰዎች አያለሁ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! እስቲ ጻፉ። ፍሬ፣ come on guys, come on, come on, come on, come on በሉ እስቲ። ፍሬ ሃሌሉያ የሥራ ውጤት አይደለም የመጣበቅ እንጂ። Come on፣ ሃሌሉያ። ሰይጣን የማይወደው መልእክት ነው። ሃይማኖት ያጠበረጋችሁ፣ ወይኔ አስሬ ወድቃለሁ፣ ጨለማ ውስጥ ነኝ፣ ህይወቴ ጥሩ አይደለም። ስሙ፣ ፍሬ የመጣበቅ እንጂ የሥራ ውጤት አይደለም። የተጣበክ ጊዜ በአንተ ማፍራት ይጀምራል። ሃሌሉያ። Yes፣ ፍሬ የሥራ ውጤት አይደለም የመጣበቅ እንጂ። ኢየሱስ ምን አለ? ካለ እኔ አንዳች ልታደርጉ አትችሉም። እንዴት አድርገ ሲል በእኔ ኑሩ አለ። በእኔ ኑሩ። በእኔ ከኖራችሁ ታፈራል፣ ብዙ ታፈራላችኋል። ለምን? አባቴ he supplier፣ እሱ ምንድን ነው? ገበሬ ነው። እኔ ሳለ ግንድ ነኝ፣ እናንተ ቅርንጫፎች ብቻ ናችኋል። አባት ሆይ እንባርክሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። ጌታ ሆይ አስተምረን ቃልህን። አሁንም እጅህ በላያችን ላይ ትሁን፣ በኢየሱስ ስም አሜን። ጌታ ይመስገን። ዛሬ አራተኛ ክፍል ስለ ቤተ ክርስቲያን እንነጋገራለን እና ትላንትና የተማራችሁ ሰዎች አላችሁ? እስቲ ምልክቶችን አሳዩኝ። ትላንት የነበራችሁ ሰዎች እና ትላንት የነበራችሁ ሰዎች አንድ ቁጥርን ጻፉልኝ። Okay፣ ሻሎም፣ yeah፣ ሻሎምማ amazing, amazing። በጣም የሻሎም testimony በጣም ነበረ touch ያደረገኝ። በጣም ከነካኝ ነገር አንዱ church ደውዬ ያለችው ነገር ነክቶኛል። ለፓስተሬ ስለቀረው sorry በጣም እና ከልጆች ጨምሮ እንመጣለን። በእኔ honestly speaking በጣም ነበረ ትላንት። የሚገርማችሁ ነገር ስነዳ አድሬ እየነዳው አድሬ ነው የመጣው። ቺካጎ ነበርኩኝ። ከቺካጎ ነው የመጣሁት። ከአብዬ ጋር እዛ ነበርን እና ዛሬ ያሰብኩት እንደውም አቢኔር ትላንት አንድ ምስክርነት ነግሮኝ እሱን መስማት በጣም ፈልጌ ነበር እና ኔትወርኩ በጥብጦናል፣ ግን ጌታ ይረዳናል። ትላንት በነበረው ጊዜ ትንሽዬ reflect ብናደርግ በተለይ ኤፌሶን ምዕራፍ 5 መፈታት ያለበት እንዴት እንደሆነ አይተን ነበረ። ኤፌሶን ምዕራፍ 5 ከሰው አንጻር መፈታት የለበትም። ከሰው ትዳር አንጻር መፈታት ያለበት ጌታ ኢየሱስ ነው መቅደም ያለበት እና Hierarchy ው አንደኛ ቆሮንቶስ ምዕራፍ 11 ላይ ደግሞ ስናይ ነበረ። ምንድን ነው? እግዚአብሔር የክርስቶስ ራስ ነው፣ ክርስቶስ የወንድ ራስ ነው፣ ወንድ ደግሞ የሴት ራስ ነው የሚለውን ነገር ያየነው። ትገዛ፣ ይውደዳት የሚሉትን እነዚህ ቃላቶች ሁሉ መያዝ ያለበት አስቀድሞ ወንድየው ለጌታ መገዛት አለበት ብለን ስለ መገዛት እያየን ነበር አይደለም? ስለዚህ ቀላል የሚሆነው ነገር ባል ምንድን ነው ሚስቱን መውደድ የሚችለው ለጌታ ሲገዛ ብቻ ነው አደለ? ሚስት ደግሞ የምትገዛው ለባሏ የምትገዛው ጌታን እስከወደደችው ድረስ ብቻ ነው ብለናል። ከጌታ ጋር ምንጭ የሆነውን ጌታ connect ካላደረግን የፍቅርም source ሆነ የ submission source ኡን ማግኘት አንችልም። ሰው በራሱ የወደቀ ነው ብለን እያየን ነበር አይደል? Marriage ን በሚመለከት እውነተኛው ትዳር ያለው፣ እውነተኛው የትዳር መልክ ያለው በክርስቶስና በቤተ ክርስቲያን በኩል ነው ብለናል። ትክክለኛውን picture ያሳየን የትዳርን ቤተ ክርስቲያንና ክርስቶስ ነው ብለናል። ሃሌሉያ። ምክንያቱም ጳውሎስ ምን ብሏል? ኤፌሶን ላይ ይሄ ታላቅ ሚስጥር ነው ብሎ ይሄንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ አለ ማለት ነው አደለ? ይሄ dynamic የሆነው የመገዛትና የፍቅር ምንጭ የሆነውን ሲያሳየን ምንድን ነው አለ? ትክክለኛው መልኩ የት ነው ያለው? በክርስቶስና በቤተ ክርስቲያን በኩል ነው። ይሄኛውን ዓለም የሚታየው ዓለም ላይ ያሉ ትዳሮች ሁሉ apply ማድረግ የሚችሉት መጀመሪያ አስቀድሞ የማይታየው marriage ኡን ያንን ካገኙት ብቻ ነው። ያለበለዛ አሁን ወንድ ተነስቶ ተገዥልኝ የሚለው ነገር እሱ አስቀድሞ መገዛት አለበት ብለናል። እሷ ደግሞ እሱ መውደድ ለምንድን ነው ማትወደኝ ቤተ ክርስቲያን ክርስቶስን እንደወደዳት ስትል እሷ ማግኘት ያለባት የፍቅርን አቅም ከራሱ ከክርስቶስ ነው ብለናል። ሚስት አስቀድማ ሚስት የምትሆነው ለክርስቶስ እንጂ ለወንድየው አይደለም። አይደለም። So every human የሰው ልጅ በጠቅላላ ክፍተቱን ሊሞላ ጌታ ኢየሱስ ወደዚህ ምድር መጥቷል። የትዳር ብትሉ የሁሉ ነገር ክፍተት የተሞላው በኢየሱስ ነው። So ኢየሱስ ያልሞላውን የፍቅር አቅም የሚታየው ባል ሊሞላው አይችልም። በፍጹም ሊሞላው አይችልም። So መጀመሪያ የሰው ልጅ ከባድ void አለበት፣ ክፍተት አለበት ብለናል። ይህንን ደግሞ ወስደን ዘፍጥረት ላይ ያየነው። ዘፍጥረት ላይ ምን አየን? አዳምና ሔዋን ስላልተስማሙ አይደለም ከገነት የወጡት ብለናል። ስለተጣሉ አይደለም፣ ስለተጣሉት እንጂ አይደል? ስለተጣሉት አልተባረሩም። So የነሱ ችግር የ marriage ችግር አልነበረም። የ marriage ን ችግር ያመጣው ከእግዚአብሔር ጋር ስለተጣሉ ነው ብለናል። እሷም እሱም እርስ በርስ ጠላት የሆኑበት ምክንያት ከማይታየው እግዚአብሔር ጋር፣ ፍቅር ከሆነው እግዚአብሔር ጋር፣ ፍጹም ከሆነው እግዚአብሔር ጋር ያላቸው disconnection ነው በ marriage ኣቸው የመጣው ጥፋት። So marriage ኡን ሳይሆን fix ማድረግ ያለባቸው ከእግዚአብሔር ጋር ያላቸውን fellowship ነው fix ማድረግ ያለባቸው። እዛ ጋር ካደረጉት የሚታየው ዓለም ቀላል ነው ብለናል። የእኛ ችግር ሚስቴን መውደድ አይደለም። ሚስት ለባሏ መገዛት problem የለባቸውም። በደንብ አድርጋችሁ ስሙኝ። ትልቁ problem ያለው ለእግዚአብሔር መገዛት እንጂ ለወንድ መገዛት አይደለም። እዚህ ይላችኋል። ለራሳቸው ቅጠልን አገለደሙ። Psychological treatment ነው የሚባለው እሱ። ቅጠል አገለደሙ የሚለው ቃል የራሳቸውን ክፍተት ለመሙላት ሲሉ አዳምና ሔዋን ለራሳቸው ቅጠል፣ እንደውም እንደዛ ይላል፣ ለራሳቸው ቅጠል አገለደሙ ይላል። እስቲ በሉት አብራችሁኝ። ለራሳቸው፣ yes፣ ለራሳቸው ቅጠል አገለደሙ፣ ሰፍተው ሰሩት ይላል። በጣም ይገርማል። ስለ እግዚአብሔር ግን ሲናገር ሚላል? እግዚአብሔርም ቁርበት አለበሳቸው ነው የሚለው።
እነሱ ለበሱ፣ እሱ አለበሳቸው። ልድገም ወይ ለራሳችን መጽሐፍ ቅዱስ ሲናገር እግዚአብሔር እነዚህ ያልተስማሙትን ባልና ሚስት እቺ የሰጠኝ ሴት ናት ብሎ አስቀድሞ እግዚአብሔር እንኳን እቺ ሚስት ናት አላለውም። ሰውየው ከተኛበት እንቅልፍ የተነሳ፣ ከእግዚአብሔር ጋር ከነበረው ህብረት የተነሳ ሴትይቷን recognize ማድረግ የቻለው አዳም እንጂ እግዚአብሔር አይደለም። አላለው። አሁን እንደምናደርገው አይኑን ሸፍኖ ምንድነው ምናምን ብሎ አይደለም ያያት። Literally ሰውየው ተኝቶ ሳለ በምድር ላይ ወይም በገነት ውስጥ ሰው የሚባል አልነበረም፣ አልነበረም። እንስሳ ነበሩ። ሔዋን ግን ስትመጣ እራሱ ነው ያለው፣ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናትና ሴት ትባል። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ይሆናሉ ያለው እግዚአብሔር ሳይሆን ራሱ አዳም ነው። ራሱ recognize ባደረገበት ሲጣላ ከእግዚአብሔር ግን ከእግዚአብሔር ሀልዎት disconnect ሲያደርግ ይቺ የሰጣኝ ሴት ናት አለ። በነገራችን ላይ የምስራች፣ ትዳራችሁ ላይ ጥያቄ ከተፈጠረ የኃጢአታችሁ ውጤት እንጂ ልተወው በቃ። አንዳንዴ ትዳራችን እኔ እኮ ድሮም ሳገባሽ እና ድሮም ሳገባህ ካለችው ይሄ የውድቀት ውጤቶች ናቸው። በልተናል ማለት ነው። የበላነው ፍሬ ሲኖር ነው እንደዛ የምንለው። አዳም ከበላ በኋላ ነው ያንን ያለው። ሰው መፈተሽ ያለበት የበላው እንጂ የልጅቷ መልክ አይደለም። አገኛችሁ? አሁን ይቺ የሰጠኝ ሴት ናት፣ የሰጠኝ ባል ነው። ድሮም ሳገኝህ እኮ ቃዥቼ እንጂ አልሜ አልነበረም የሚሉ ሰዎች አሉ አደለ? ተኝቼ እንደውም ቃዥቼ እግዚአብሔር ያሳየኝ አይመስልም አንተን ያገኘው የሚሉት ከበሉ በኋላ የመጡበት ውጤት ነው። ሁልጊዜ ከእግዚአብሔር ጋር disconnect ስትሆኑ confusion ውስጥ ትገባላችሁ ማለት። የትዳር ጥያቄ ካገባችሁ በኋላ ከመጣ የበላችሁት ፍሬ አለ ማለት ነው። መጠየቅ ያለባት ትዳራችሁ ሳይሆን የበላችሁትን ነገር ፈልጋችሁ አገኙት። ያ ምን ማለት ነው? Fix ማድረግ ያለባችሁ ከእግዚአብሔር ጋር disconnect ያደረጋችሁትን መንገድ ነው። ምን ብለናል ትላንትና ስንናገር? ከልባቸው ጥንካሬ የተነሳ ነው ብለናል። ልባቸው ደነደነ። ኢየሱስ ምን አለ? የፍቺ ወረቀቷን ይስጣት ያለው ከልባችሁ ድንዳኔ የተነሳ ነው። ያ fornication ብለና አይተናል አይደለ? ይሄ እቺ የሚጠቅሷት ጥቅስ አለ አይደል? ለመፋታት የምንጠቅሳት ምንድን ነው ብለው ካላመነዘረ በቀር አይደለ? ወይም ደግሞ አንድ ወንድ ወይም ሴት ካላመነዘረች በቀር መፍታት አይቻልም። እሱም በምንድን ነው የፈታ ነው? ማመንዘር ማለት fornication ነው። እሱ ደግሞ ወደ ሴት ያየ በልቡም የተመኘ የዛን ጊዜ ከእሷ ጋር ወይም ከእሱ ጋር ምን ብሏል? አመንዝረዋል። So ለምንድን ነው የዛን ጊዜ ፍቺ ያልጠየቀው? ኢየሱስ the same standard ነው የሰጠው። የተኛም የተመኘም እኩል ነው። በነገራችን ላይ እሱም በጣም መፍታት አለበት። So ለምንድን ነው ፍቺ ያልጠየቀው? እኔ ነው ምላችሁ፣ አሊ ነው ምለው። ይሄ sexual immorality ጠቅሰ መፍታት biblical ነው የሚል እምነት የለኝም። እኔ ነው ምላችሁ፣ አላምንም፣ አላምንም። አይፋታም ግን ሰው እያልኩኝ አይደለም። ሰው ሊፋታ አይችልም እያልኩ አይደለም። ሊፋታ መቻሉ የእግዚአብሔርን ሕግ አያጸድቀውም። እግዚአብሔር ፍችን ይጠላል። እግዚአብሔር ምን ይጠላል? ፍችን ይጠላል። ይኸውላችሁ ለእውነት መቆምና እውነትን apply ያለማድረግ በጣም ይለያያል። እኛ እውነትን ያለማድረግ እውነትን color ኡን አይለውጠው፣ የእውነትን አቋም አይለውጠው። ፍቺ በእግዚአብሔር ፕላን ውስጥ ቢኖር ኖሮ አስቀድሞ ሔዋንና አሰፋች ይፈጠሩ ነበር። ከኔ ጋር ናችሁ? እግዚአብሔር ሁለት ሴት ይፈጥር ነበር ወይም ሁለት ወንድ። ከኔ ጋር ናችሁ? እግዚአብሔር ግን plan B በደህንነትና በትዳር ላይ እግዚአብሔር plan B የለው። እግዚአብሔር perfect designer ነው ብለን ካሰብን perfect ነው ማለት ነው ሔዋንና አዳምን ሲፈጥር። ይሄ ደግሞ ስሙኝ በደንብ አድርጋችሁ፣ እዚህ ጋር ያደረገበት ምክንያት The master design ኑ ያለው በቤተ ክርስቲያንና በክርስቶስ በኩል ስለሆነ ይሄኛው የሚታየው ትዳር የሚታየው ከማይታየው እንደሆነ እግዚአብሔር ለማሳየት plan B የለውም ትዳር ላይ። ያለበለዛ እግዚአብሔር compromise ያደርግ ነበረ በክርስቶስና በቤተ ክርስቲያን ውስጥ ባለው ግንኙነት። So ለዚህ ነው ኤፌሶን ምዕራፍ 5 ላይ ይታያችኋል። በውሃ ማጠብ በቃሉ ቀደሳት ይላል። So perfect የሆነችው ሚስት አይደለም ያጨው፣ የተወደቀች ናት። ግን ዕለት ዕለት ምን ይላታል? በቃሉ ይቀድሳታል፣ በውሃ ያጥባታል፣ ያነጻታል፣ ይንከባከባታል። ምን ማለት ነው? እየሄዱ ሳለ mess አለ ማለት ነው። የሚፈጠሩ mess ኦች ምን አዘጋጅተዋል? ከኔ ጋር ናችሁ? ምን አዘጋጅተዋል? እግዚአብሔር ቃሉን አዘጋጅቷል። መንፈሱ አለ፣ ይቀድሳታል። ማንን? ቤተ ክርስቲያን ብሎ ስሙ ምን እንዳለ እንደ ራሱ ይወዳታል ማለት እኮ ያወጣትን ነው፣ ከጎኑ የወጣችው። ስለዚህ በአብርሃምና በሳራ ትዳር አይመሰልም፣ በክርስቶስና በቤተ ክርስቲያን እንጂ። በልባችን ጥልቀት ግን አንድ ጭል ጭል የምትል ድምፅ አለ። የፈለገ በህይወት ብንደክም አንድ ነገር እንላለን፣ ኢየሱስን እንወደዋለን። ትዳራችን የቆመው ከምንወደው ጌታ አንጻር እንጂ እሷን ስለምወዳት እሷ እኔን ስለምትወደኝ አይደለም። It's not አያደርገንም። የኛ ፍቅር perfect አይደለም። ሁልጊዜ አቅም ሲያጥረን አቅም ወደሚሰጠን እግዚአብሔር ግን እንጠጋለን። እሱ source ነው፣ ጅረት አለው። ሃሌሉያ ሃሌሉያ። የሚፈጠሩ mess ኦች በጠረጴዛ ዙሪያ fix አይደረጉም፣ ከእግዚአብሔር ጋር በመጠጋት እንጂ ይኸውላችሁ ብዙ ጊዜ የትዳር mess ኦችን በጠረጴዛ ዙሪያ መፍታት ማለት ይሄ ማለት ከ original plan ኑ ያንገዳግዳችኋል፣ ያስወጣችኋል። ይኸውላችሁ ጅል የሚመስል ነገር ልንገራችሁ። ልጸልይ ማለት ጤንነት ነው። በጣም ሞኝነት የሚመስል እንጸልይ ማለት የጌታን ፊት እንፈልገው ማለት በጣም በጣም simple ይመስላል፣ ግን plug ያደርጋችኋል። ከጸጋው ዙፋን ጋር ያጋጥማችኋል። አቅም ታገኛላችሁ። ክብር ሁሉ ለኢየሱስ ይሁን። So ትዳርን perfect የሚያደርገው የሰማዩን ትዳር ስታገኙት ብቻ ነው። እሱ ነው አቅም የሚሰጣችሁ። ለዚህ ደግሞ ትክክለኛ አስተምሮስ መግባት አለብን። የትኛው ቤተ ክርስቲያን የሚለው ትምህርት ለሁሉ ነገራችን መሰረት ነው። ለሁሉ ነገር በጣም ይሄ ትምህርት guys አጥንታችን ውስጥ ሊገባ ይገባል። ዛሬ የምናየዋለን። Specially the universal body of Christ፣ ዓለም አቀፋዊቷ የዳኑ ሰዎች ናት፣ ውጤት ናት። ቤተ ክርስቲያን ስብሰባ አይደለችም። So ቤተ ክርስቲያን ያሉ አገልጋዮች ልንተጋም የተገባ። በነገራችን ላይ ስራችንን ስለማናቅ ነው ድብልቅልቁ የምንወጣው። እኛ ለማዘጋጀት ነው ያለ ነው በምድር ላይ። አምስት office በሉት፣ 16 office በሉት፣ ምንም ብንኖር perfect የሆነችዋን ቤተክርስቲያን ለማዘጋጀት ባለ አደራ ነን። እኛ ባለ አይደለንም፣ ባለ አደራ ነን። ንጉሱ ይመጣል። ሃሌሉያ፣ ይመጣል፣ ይወስዳታል። የፊት መጨማደድ የሌለባትን አካሉን ይወስዳታል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትዝ ይላችኋል ሐዋርያት ሥራ ላይ ይላል የእረኞች አለቃ በሚመለስበት ቀን ይላል አይደለ? My God, my God, my God። ለካ እረኞች አለቃ አላቸው እና በገዛ ደሙ የዋጃትን ቤተ ክርስቲያን ይላል። ስትመግቡ ተጠንቀቁ፣ ተጠንቀቁ። የእናንተ አይደለም። የእረኞች አለቃ አንድ ቀን ይገለጣል። ክብር ሁሉ ለኢየሱስ ይሁን። እረኝነት ማለት የዘላለም ስልጣን አይደለም። ስልጣን ያለው አንድ አለ፣ ንጉሥ የሞተላት ይመለሳል እሱ። ጌታ የተመሰገነ ይሁን። So powerful church ን ስታስቡ ከዚህ አንጻር የምናይ ከሆነ ፍቺ እግዚአብሔር ምስክሬ ነው አናስበው። አሜን። You never church ን ካያችሁ፣ ኢየሱስን ካያችሁ ለመፍታት አትሞክሩ፣ አትሞክሩም ነው የምላችሁ። አትሞክሩ። ሃሌሉያ ሃሌሉያ።
ጌታ ይመስገን። Okay, so ትላንት ትዝ ይላችኋል። በጣም ድንቅ ነገር እግዚአብሔር ያወራልን ሴት የምትገኘው አዳም ሲተኛ ነው ብለናል። ቤተ ክርስቲያን የተገኘችው ኢየሱስ ሲተኛ ነው ብለናል አይደል? በጣም አይተናል። ካልተኛች አትወጣም። ከውስጥ መገኘቷ ደግሞ ባል አያስብላትም። የፈለገ ብትካፈል ህይወት ሴት ናት። እንደውም ያላት ምንድን ነው ብለናል? ከወንድ ተገኝታለችና ወንድ ትባል አላላትም። መገኘቷ ወንድ አያረጋትም፣ ሴት ናት። ለዚህ ነው divine nature የተቀበልነው እሱ የሚፈልገው መልክ ለማምጣት እንጂ ሞሎኮት ልንሆን አይደለም። ከሱ ውስጥ የወጣ ነው። ከኔ ጋር ናቸው። So ስለዚህ ሴት ትባል ነው የተባለ። ሴት ትባል፣ እስኪ ሴት ትባል በሉ። ሃሌሉያ። መገኘቷ አይለውጣትም position ኗን። ሃሌሉያ። አይለውጣትም። ሴት ናት። ከወንድ ተገኝታለችና ምን ትባል? ሴት ትባል። ሃሌሉያ። ግን ደስ የሚለው ነገር ምንድን ነው የሚለው? ትዝ ይላችኋል ያለው ለምንድን ነው የገሃነም ደጆች ያልቻሏት ስንል ከአጥንት ወስዶ፣ ስንት አጥንት ነው የሚለው? አንድ አጥንት ወስዶ፣ ስንት አጥንት? አንድ አጥንት ስለሌለ ነው እንዴ? ሌላ አጥንት አይደለም እኮ። አንድ ወስዶ ካለ ብዙ አሉ እኮ አጥንቶች። አንድ ወስዶ ነው የሚለው። ሚስት ስንት ናት ብያለሁ? አንድ ናት። አሜን አሜን። የተሰራው አንድ ነው። ጆንም አልተሰራም። በነገራችን ላይ ከበደ አልተሰራም፣ ሴት ነው የተሰራችው። ስለዚህ እኮ ነው እኛ game አንቀበለው። I wish እኮ ቢሰራው፣ የሰራው አንድ አጥንት ነው የወጣችው፣ መልሶ ያመጣው እሱ። ጆንና አሰፋች የለም፣ አንድ ሔዋን ብቻ ናት። ክብር ሁሉ ለኢየሱስ ይሁን። So ወስዶ ይላል፣ ትዝ ይላችኋል። ሰራት የሚል ቃለውን ትዝ ይላችኋል። ሰርቶ አመጣት ይላል። ፈጥሮ አይልም፣ ሰርቶ አመጣት። ስለዚህ ምን ብለናል? ማቴዎስ ምዕራፍ 16 ላይ እንዲህ ይላል። ኢየሱስ ምን አለ? ቤተ ክርስቲያኔ እሰራታለሁ ነው ያለው። The same word ን የተጠቀመው ቤተ ክርስቲያንን እሰራታለሁ፣ የገሃነም ደጆች አይችሏትም። ገሃነም የማይቋቋምን የስራ ውጤት ናት ቤተ ክርስቲያን። ያልተሰራች ቤተ ክርስቲያን በፉከራ ገሃነምን መግጠም አትችልም፣ አትችልም። ኦ ኢየሱስ ሃሌሉያ። በፉከራ እኔ ዓለምን አሸንፌያለሁ ምናምን ብላችሁ አትሰሩም። የመስራት ውጤት ነው። ማቴዎስ ምዕራፍ 16 ላይ ያለን 19 ላይ ነው። ሰርቶ አመጣት። እሰራታለሁ፣ የገሃነም ደጆች ምን አይላትም፣ አይችሏትም። ኢየሱስ ደግሞ ነግሬያቸዋለሁ፣ ለምን አናጺነትን እንደመረጠ ነግራቸዋለሁ ትላንትና። Nature ኡ መስራት ስለሆነ። ሃሌሉያ፣ ጌታ ይመስገን። ግንድ እንደሆናችሁ አይተዋችሁ። Nature ኡ አናጺ ነው። ሁሌ fix ማድረግ ነው የሚችለው። ክብር ሁሉ ላይ ኢየሱስ ቆራጭ አይደለም፣ አናጺ ነው። የጸራቢው ልጅ ተብሎ ተጠርቷል። Nature ኡ ሁልጊዜ አንድን ነገር ዛፍን ቆርጦ ታውቃላችሁ፣ ጠረጴዛ ማድረግ ይችላል። ሃሌሉያ። አይተወውም፣ ይተጋል። ያንን ለምን መረጠው? ለምንድን ነው ይህን profession የመረጠው? That's internally ም nature ኡ መስራት ነው፣ መፍጠር ብቻ አይደለም። ታውቃላችሁ፣ አንዳንድ ሰዎች capacity የላቸውም፣ ያን መቁረጥ እንጂ መስራት አይችሉም። አትፍረዱባቸው። ኢየሱስ የጸራቢው ልጅ ነው። Nature ኡ ነው። እኔ በጣም የሚገርመኝ ነገር ልንገራችሁ። ታቦቱ የተሰራበት ነገር ከዛፍ ላይ ነው ቆርጦ የመጣው። ከተራሮች ተራራ ላይ ካለ ተቆርጦ የመጣ ዛፍ አይደል? ከዛ በኋላ መሎጊያው አድርጎ የታቦቱን እጀታ ሰርቶበታል። እና መጽሐፍ ቅዱስ ሲናገር እግዚአብሔር እንደዚህ አለ። በጣም ደስ ይለኛል። አምጥተህ ስራው አለ ካለው በኋላ እግዚአብሔር በወርቅ ለብጠው ብሎ አረፈበት ይላል ልዑል እግዚአብሔር አይደል? እንዲህ ይላል። ከዛ ቅድስተ ቅዱሳን ብሎ የሚነካ ሁሉ ይሞታል አለ። ከየት እንደተገኘ ሳይሆን የት እንደተገኘህ ነው ለውጥ የሚያመጣው።
ቤተ ክርስቲያን እንደዚህ ናት። ከየትም አሁን ገብቶሃል። አሁን ሶማሌ ነህ ብለህ አትነካኝም። የገባሁበት ቦታ የሚቀድሰው አምላክ ጋር ነው። እንደውም ቅድስና የመጣው እኮ የተገኘንበት ቦታ እንጂ የሚቀድሰን የመጣንበት ቦታ አይደለም። እና እኛ ኃጢአት ያለመስራታችን አይደለም የሚቀድሰን፣ ቅዱሱ እግዚአብሔር እኛም መንካቱ እንጂ። ምክንያቱም ቅድስና nature ስለሆነ፣ ሃሌሉያ፣ nature ነው፣ nature ነው። So የተቀደሰው እግዚአብሔር nature ኡ ጋር መታችሁ ያለመቀደ እንኳንና መሎጊያው የተሰራበት ዛፍ ቀርቶ፣ ስሙኝ በደንብ አድርጋችሁ፣ በግ ሲጠበቅበት የነበረው ተራራ የተቀደሰበት እግዚአብሔር የረገጠው ጊዜ ነው። እና ትላንት በግ ጠብቅበት ነበር ብለህ አትፈነጭበትም። ዛሬ እግዚአብሔር አርፎበታል። አደለ እንዴ? በግ ይዞ ይጠብቅበት ነበረ። ትላንት በግ ስለተጠበቀበት አይደለም ያረፈበት እግዚአብሔር ደስ ምኑም size ኡን ሳይቀይር ነው ምላችሁ፣ ምኑንም ሳይቀይረው የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ። ይሄ ሰውዬ ቦታው እኔ ስለ ቦታው አንዳንዴ ስለ እናንተ መረጃ ይመስላችኋል። የተገኛችሁበት ዓለም ይቀይራችኋል። እኔ ብዙ ጊዜ እላለሁ፣ ሰዎች ለመቀደስ አትፎክሩ፣ ለመገኘት ፎክሩ። ሳታውቁት ትለወጣላችሁ። ለእግዚአብሔር ተገኙለት። እግዚአብሔር በሚያወራበት፣ ኦ ሃሌሉያ፣ አመሰግንሃለሁ። እግዚአብሔር በሚያወራበት፣ እግዚአብሔር በሚመለክበት በጽዮን በቤተ ክርስቲያን፣ ሃሌሉያ፣ እግዚአብሔር በሚወራበት፣ እግዚአብሔር በሚመለክበት፣ በሚዘመርበት ቦታ፣ ልዕልናው በሚገንበት፣ ደሙ በሚገንበት፣ ስሙ በሚገንበት፣ እሱ ባለበት ከተገኛችሁ ማጨስ ታቆማላችሁ። አይሆንላችሁ። ወየው ጠፋው ያለው ኢሳይያስ የተቀደሱ ሰዎች አይቶ ሳይሆን የተቀደሰውን እግዚአብሔርን አይቶ ነው። የተለወጡ ሰዎች ራሱ እኛን ሊለውጡን አይችሉም። ለዚህ ነው የሚሰድቧችሁ። ሊለውጣችሁ አካል ያለው እሱ ብቻ nature ኡ ነው፣ ብርሃን ነው። እስኪ አሜን በሉ። አሜን። Nature ኡ ብርሃን ነው። ሃሌሉያ nature ኡ ብርሃን ነው። Come on guys፣ nature ኡ ምንድን ነው? ብርሃን ነው። ስለዚህ ጨለማችንን ይውጠዋል። በጣም የሚያስፈራው ነገር እንዲህ አለው፣ የሚያዩኝ ይገለኛል አለው። እንዴ ብሞት ብትሞት አይሻልም ወይ? ከህይወት እኮ ነው እየወጣ ያለው። እኔ አንዳንዴ የእውነቴን የሞት ፍርሃት ሲከብደኝ ከእግዚአብሔር እንደወጣው ይገባኛል። ወዲያውኑ ምለው አቤቱ ልቤን መልሰው እኔም እመለሳለሁ እላለሁ። ነገ የት ገባለሁ የሚል ጥያቄ ስገባ፣ እሞታለሁ የሚል በፍርሃቱ ስገባ፣ እመኑኝ እግዚአብሔር ፊት ነው ምላችሁ። እንዲህ ነው ምለው፣ ከህልውናው እንደራኩ ይገባኛል። ምክንያቱም ሞት የተዋጠው በራሱ በእግዚአብሔር ብቻ ነው፣ በሌላ ሊዋጥ አይችልም። ኢኮኖሚያችሁ ሞትን እንዳትፈሩ አያረጋችሁ። ብራችሁ ሞትን እንዳትፈሩ አያረጋችሁ። ትምህርታችሁ ሞትን እንዳትፈሩ የፈለገ ከተማ ብትሄዱ፣ የዓለማችን ምርጥ ከተማ ብትሄዱ ሞትን ያለ መፍራት አትችሉ። Still ምድር ነው። ከእግዚአብሔር ሀልወት ስትወጡ ግን ትደነግጣላችሁ። አሁን ሙቼ የት ገባለሁ ካልክ እመነኝ ከህልውና ወጥተሃል። ሞት የተዋጠው በእግዚአብሔር ብቻ ነው። የምፈልገው እንደዚህ ነው። እየደከመኝ እየፈራው ሲሄድ መገኘቱን እፈልጋለሁ። እንዲህ አስባችሁ ታውቃላችሁ? እግዚአብሔር ጋር ስትቆሙ ሞትም ምን ነው ሲለው፣ እንዲህ አሁን ገርሞኛል። ለምን ግን ልሞት ፈለግኩኛል? እንዲህ አይነት ጌታ ሳላገለግል እንዴት ሞታለሁ? ሃሌሉያ፣ ክብር ሁሉ ለኢየሱስ። Imagine ሉቃስ ምዕራፍ 7ን ነበረ ስለዛ ሴት የምሰብኩ። ሰውየው ቆሟል። አንድ ሰው ደግሞ ይሄ እግሩ አይሰራም፣ ታሞ እንዲህ paralyzed ነው። እየተባረከ ለካ ሃሌሉያ እያለ ክራንቹ ለቆት ቆሟል። እንዲህ ብሎ ቆሟል። እሱ ይሄኛው ሲጮህ ይሄኛው እንዴ እንደተፈወስኩ እንኳን አላቅም። እግዚአብሔር ፊት ልንገራችሁ አንድ ነገር። አንዳንዴ የእግዚአብሔር መገኘቱ ስትገቡ ችግር የታለ ብላችሁ ትዘምራላችሁ። ሞት ሆይ የታለ? My God አማክሯችሁ አይሄድም፣ እንደ ጤዛ ይበናል።
እንደ ጤዛ ነው ምላችሁ። Come on, come on። አሁን እኮ የቸገረን እናንተ መኳንንቶች ሆይ በሮቻችሁን ክፈቱ፣ የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው ኃያል፣ እግዚአብሔር ነው ብርቱና ኃያል። ይሁላችሁ ይሄንን የክብር ንጉሥ ከፍታችሁ ካስገባችሁ ሌላ ነገስታቶች መውጣታችሁ አይቀርም። እግዚአብሔር ደባል ሆኖ አይቀመጥም። Are you with me, guys? He will never ከዳጎን ጋር ተቀምጦ አያውቅም። እግዚአብሔር ከእናንተ ውስጥ ሊመታው ሞትን ካህን አይፈልግም፣ ፓስተር አይፈልግም። እሱም ብቻ አስገቡት። በተሰደደበት ከተማ ዳጎት መቀመጥ አልቻለም፣ በግንባሩ ወድቆ ተሰበረ ይላል። ሃሌሉያ! የገባበት ከተማ የገባበት ቤተ ጣዖት ሌላ አምላክ አለ፣ ከዳጎን ጋር አስቀመጡት ይላል መጽሐፉ ሲናገር። በማለዳ ሲመጡ እጁ ተቆርጧል። Wow! አሜን አሜን። ክብር ላይ ገርሞኛል በጣም። አሜን አሜን። Oh Lord። እናንተ ሰዎች አንድ ነገር ነው የሆነው። አንድ ነገር ነው ችግር የተፈጠረው። ምንድን ነው ብትሉ በተገኘበት ቦታ ተገኙ። ሃሌሉያ! Yes፣ ክብር ሁሉ ለኢየሱስ ይሁን። So guys፣ እለምናችኋለሁ፣ ከዚህ ሊያስመልጣችሁ የሚችል እጅ መጫን አይደለም፣ በመገኘት ውስጥ መሆናችሁ ብቻ ነው። So የእግዚአብሔር ሀለወት በተገኘበት ሞት አቅም አይኖረውም። አረ በቃ ከኔ ጋር አሁኑ፣ አረ ደረግኩኝ እንዴ! በቃ ፊታችሁ ተጨማደደ። እኔ ላይ እኮ ነው ሪፖርት የተደረገው እንዴ! ፈገግ በሉ በጌታ። አሜን አሜን አሜን። እንዴ አታስጨንቁና እንዴ! ክብር ለኢየሱስ ይሁን። ሃሌሉያ፣ praise God። ክብር ሁሉ ለኢየሱስ ይሁን። Yeah፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Guys፣ ክብር ሁሉ ለኢየሱስ ይሁን። ይሄ ዘመን ታውቃላችሁ፣ አንበሳ ሊበላችሁ ሲል መሬት ላይ አፉን ቸክሎ ይጮሃል። ምክንያቱም የጩኸቱ ብዛት ምድርን ስለሚያናውጥ የቱ ጋር እንዳለ አታዩ። ገልዬ እውነት ነው። አንበሳ አዎ፣ ራሱ ሲጮህ ብዙ ጊዜ hunt ሲያደርግ አንበሳ የሚገርማችሁ ቦታ የሌለበት ቦታ ነው የሚጮኸው፣ እንድትንበረግ ብርግግ እንድትሉ ማለት ነው። አገኛችሁ? ብርግግ እንድትሉ እሱ የሌለበት ቦታ ጮሆ እሱ ያለበት ቦታ እንድትመጡ ያደርጋችኋል። ደግሜ ልበለው፣ አንበሳ በሌለበት ቦታ ጮሆ እናንተ ተደናብራችሁ ወደ እሱ አፍ እንድትመጡ ያደርጋችኋል። The way of hunting በጣም ክፉ ነው። በጣም ክፉ ነው guys። የለም እኮ እሱ የለም፣ ግን ታውቃላችሁ fear person አይደለም፣ fear access ነው። ሁልጊዜ የምትደነግጡና የምትፈሩ ከሆነ አጋንንት አይደለም የአጋንንት presence እንጂ። ፈርታችሁ ግን ስትደናበሩ አጋንንቱ ሊያገኛችሁ ተዘጋጅቷል ማለት ነው። ስለዚህ fear ን ለማምለጥ ከፈለጋችሁ የአምልኮ climax ኣችሁን መጨመር አለባችሁ ማለት ነው። የአምልኮ the worship, hearing the word of God። እስቲ አሜን በሉ። ይቅርታ የማድረግ፣ ልባችሁን attack የሚያደርገውን ማንኛውንም መርዝ ነቅሎ ማውጣት። አሁንም ደግሜ እላለሁ፣ fear is not a person። ፍርሃት አጋንንት አይደለም፣ የአጋንንት በር እንጂ። ደግሜ እለዋለሁ፣ ፍርሃት አጋንንት አይደለም፣ የአጋንንት በር እንጂ። የፈራችሁ ቀን የምትገቡበት ዓለም ክፉ ይሆናል፣ ሊያደናብራችሁ ነው። ቅድም ያልኩትን ነገር እንዳትረሱ፣ በደንብ አድርጋችሁ እንዳትረሱ እምላችሁን ነገር። አንበሳ አደናብሯችሁ እሱ በሌለበት ጩሆ አፉ ጋር እንድትመጡ ሊያደርጋችሁ ነው። ስለዚህ አትደናበሩ። ቆማችሁ የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ሃሌሉያ። ስፍራ እያልኩ ያለሁት ስሙኝ በደንብ አድርጋችሁ ከተማችሁን ሳይሆን የልባችሁን ስፍራ ነው። አንዳንዴ position ኣችሁን የምትለቁት ከእግራችሁ አይደለም የሚጀምረው፣ ከልባችሁ ነው። በነገራችን ላይ ከዚህ በፊት ነግራችኋለሁ። ሉቃስ 24 ላይ እግራቸውን አይደለም የኤማውስን ሰዎች የመለሳቸው ልባቸውን እንጂ። ልባቸው ያመለጠ ጊዜ እየጠወለጉም ቢሆን አይመለሱም፣ ይሄዳሉ።
እግራቸው የተነዳው ልባቸው ላይ ያለው የእምነት ቃል ሲጠፋባቸው ነው። ብዙዎቹ የሚመታባቸውን ኢየሱስ የመለሰው መጀመሪያ የልባቸውን position እንጂ እግራቸውን አይደለም። ተመለሱ አላለም ጌታ። በነገራችን ላይ ተመለሱ አላለም። የኤማሁስን መንገደኞች ልባቸውን የመለሰው። ልብ ሲመለስ እግር መመለሱ አይቀርም። So እግዚአብሔር spend አያደርግም time ተመለስ ልጄ ምናምን እያለ አይልም። ልብ ከተመለሰ እግር ይመለሳል። ልብህን እግርህን የነዳው ልብህ ስለሆነ። Are you with me, guys? ከኔ ጋር ናችሁ። ሰይጣን የሚመታው ደግሞ ነው የሚመታው። አንድ በጣም ሁሌ እናገረዋለሁ፣ እማረሳው በህይወቴ ልንገራችሁ። ቆሜ እየሰበኩኝ እግዚአብሔር ለአንድ ልጅ፣ ወጣት ልጅ እንደዚህ አለኝ። ይሄን ከተማ፣ ድሬዳዋ ላይ ነው እያገለገልኩ፣ ይሄን ከተማ ለቀህ እንዳትወጣ ብለህ ንገርልኝ አለኝ። ለዛት ልጅ እንዳትወጣ በለው አለኝ። እዛ አልገባኝም። እግዚአብሔር እንዲህ ይልሃል አንተ ልጅ አልኩት። ወጣት ነው፣ ወደ 20 ቤት አካባቢ ነው ያለው። እንዲህ ይልሃል እግዚአብሔር፣ ከዚህ ከተማ አትውጣ ይልሃል እግዚአብሔር። ሲቀጥል የሰማሁት ድምፅ ነው ያስደነገጠኝ። ከዚህ ከተማ ለቀህ ሄድክ ከሆነ የትም ከተማ ላይ አትቀመጥም፣ እየተንከራተትክ ትኖራለህ። እግዚአብሔር እንዲህ አለኝ፣ የሰይጣን ዓላማ ከድሬዳዋ ልጁን ማስወጣት አይደለም፣ position ኑን ማስለቀቅ ነው። ያስለቀቀ ጊዜ ሁሉ ቦታ ይነደዋል፣ የሚያርፍበት ምድር አይኖረውም። So ማሸነፍ ያለበት ልቡ ላይ ያለውን ድምፅ ነው። አጋንንት ያመጣ ውጣ ሲለው አልወጣም ካለ እግሩ ለዘላለም እንደተተከለ ይቀራል። አንዳንዶቻችሁን ከተማ ያስቀየራችሁ ልባችሁን መትቶ ነው። ስለዚህ መምታት ያለባችሁ position ኣችሁን የሚያስለቅቀው የፍርሃትን መንፈስ ነው። ልባችሁ ላይ ሲመጣ no፣ አምላኬ እግዚአብሔር አለ በሉ። በነገራችን ላይ አንበሳም ሆነ አገር ከቀየርክ ልብህን እግርህን አይደለም የሚመታው፣ ልብህን ነው። Okay፣ ልድገምላችሁ ሌላ ጥቅስ። መለየት የሚፈልግ ምኞቱን፣ እስቲ ጮክ በሉ። መለየት የሚፈልግ
ምኞቱን ይከተላል።
ስለዚህ እየነዳው ያለው ምኞቱ እንጂ ከነገራችሁ መለየት የሚፈልግ ምኞቱን ይከተላል። So position ኑ ሰውየውን የሚያስለቅቀው ምኞቱ ነው። ከአንድ ሰው ጋር መለየት ስትፈልጉ እመኑኝ የተመታችሁ ልባችሁ እንጂ እግራችሁ አይደለም። ይኸውላችሁ ምኞቱን ይከተላል ከተባለ የትም ሀገር ብትሄድ ምኞትህ አይቆምም፣ እየነዳህ ይኖራል ማለት ነው። ካሳንቺስ ስትሄድ መርካቶ ይወስዳል፣ ምኞትህ አይቆምማ። ከዛ መርካቶ ስትመጣ ፒያሳ ይወስዳል፣ ከዛ ዲሲ ይወስዳል። አትቆምም። አንተ ምኞትህን ነው። ስለዚህ control መደረግ ያለበት ልብህ እንጂ እግርህ አይደለም። እግርህ የተያዘ ቀን ልብህ ግድ የለህም። እንትን አንዱ እንደዚህ አለ ማለት የሚያስቅ ነገር ልንገራችሁ። ዝሙት አስቸገረውና private part ኡን ካልቆረጥኩ አለ። እግዚአብሔር በጣም እኮ ነው የሚገርመው። መቆረጥ ያለበት ልብህ ነው። ገዳም ገባ። ይሄ የምላችሁ በዛኛው ቤት ነው፣ ያው እናንተ በምታውቁት ከእኔ ቤት አይደለም፣ ከእስልምና አይደለም። መቆረጥ ያለበት ልብ ላይ ያለ ሴሰኝነት ነው እንጂ ተግባባን። ገዳም ብትቀይር መሴሰና አይቀርም። ለምን? ያለው የቱ ጋር ነው? አንዳንዱ እንደዚህ ስለሆነ ነው። Okay፣ ልድገምላችሁ፣ ሌላ ልድገምላችሁ በእናንተ አማርኛ። ሳገባ ነው ዝሙት ማቅመው ብለህ አታግባ። ዝሙት ልብ እንጂ እግር አይደለም፣ ሴት አይደለችም ዝሙት። Oh Lord. አሁን ከዝሙት ምኞት ልሽሽ ብለህ አታግባ። የኔም ምክር ብሰማ ይሻላል። ያስቸገረ ሴት አይደለም ወይም ወንድ አይደለም ያስቸገረሽ፣ ልብ ላይ ነው። መቀየር ያለበት እሱ ነው። ዝሙት ጾታ አይደለም፣ spirit ነው። ልድገመው። ዝሙት ጾታ አይደለም፣ መንፈስ ነው። ዝሙት ጾታ አይደለም፣ መንፈስ ነው። አግብተህም ሊያምር ይችላል። Spirit ኡን ነው deal ማድረግ ያለብን። አገኛችሁ? So አሁን ብዙ ጊዜ መሰራት ያለበት ቦታ አይደለም መሰራት ያለበት።
ክብር ሁሉ ለኢየሱስ ይሁን። ብዙ ስራ የሚጠብቀን አይመስላችሁ? ጌታ ሆይ፣ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን። የልቤ ሐሳብ ሕግህ ለእግሬ እኮ አይደለም መጀመሪያ የሚጀምረው፣ ልቤ ጋ ነው ብርሃኑ የሚመጣው። የሚሄድበትን ያሳየኛል። ሃሌሉያ። ምክንያቱም ሕግህ ለእግሬ ብርሃን ነው ብሎ ሲል እያወራን ያለነው ስለ ባትሪ አይደለም፣ ልብ ላይ አይን ላይ ስለሚበራው የእግዚአብሔር ብርሃን እንጂ ነገሮችን አጥርተን የምናይበት። So እዚህ ውስጥ እየፈራችሁ ያላችሁት የምስራች አለኝ። ወደ ህልውናው ተመለሱ፣ ወደ መገኘቱ። እስቲ ጻፉ፣ ቃልህን እሰማለሁ በሉ። Oh Father God፣ ቃልህን እሰማለሁ ጌታ ሆይ። ሃሌሉያ። ጌታ ሆይ ቃልህን እሰማለሁ። ጌታ ሆይ ቃልህን እሰማለሁ። አሜን። ጌታ ሆይ ቃልህን እሰማለሁ። አሜን። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ ቃልህን እሰማለሁ በሉ። ጻፉ፣ ቃልህን እሰማለሁ። ሃሌሉያ። Praise God. Yes. Amen. Amen. አሜን። አሜን። Oh Lord, my God። አሁን እንኳን አንዳንዶቻችሁ ቃሉን እየሰማችሁ አቅም እየገባችሁ ነው። Yeah፣ በእውነት ይህንን ቃል እየሰማችሁ ልባችሁ የቆመ ሰው፣ የበረታ ሰዎች እንዳለ ይሰማኛል። አሁን የእግዚአብሔርን ቃል እየሰማችሁ ማለት ነው። You guys, you have to hear more the word of God ማለት ነው። ብዙ ኃያል የሆነ የእግዚአብሔርን ቃል ስሙ ያላችሁ ሰዎች፣ let me see you guys, let me see you guys. ሃሌሉያ። Praise God. Amen. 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 ሃሌሉያ። Praise God. Praise God. Praise God. ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Yes፣ ይኸውላችሁ አንድ የእግዚአብሔር ሰው እንደዚህ አሉ። ምንም ብደክም አሉ ወስዳችሁ ጽዮን አስቀምጡኝ አሉ። Church ማለታቸው ነው። ከዛ በኋላ እንዴት መተንበይ እንደምችል አሳያችኋለሁ አሉ። አቅም የሚጨመረው ቅዱሳን ባሉበት ነው። Let's hit the church አይደል? Church, amen። እስኪ church በሏ guys, come on, church። ሃሌሉያ። ይሄ ያኮ ነው atmosphere ኣችሁን የሚቀይረው። አንድ ጊዜ ሶማሊያ ውስጥ ለረጅም ጊዜ ቆይቼ መጣሁኝና የሆነ church ገባው ላመልክ። The first night after I came from, yes, አሜን። ከብዙ ጊዜ በኋላ ስሙኝ፣ ከ church መጣሁኛ እያመለኩኝ እያለ literally ሶማሊያ ውስጥ እንግዲህ ብዙ አናመልክም፣ በጣም ተደብቀን ስለነበረ ስሙኝ በደንብ አድርጋችሁ። ከዛ የሚታይ ደመና አየው እያመለክን፣ ወደ 20 እንኳን አይሆኑም ጉባኤው፣ አያቁኝም። አፏጫለሁ፣ ወንበር ላይ ቆማለሁ፣ አለቅሳለሁ። ዞር ዞር ብለው አዩኝ። ዞር ዞር ብላቸው literally ዞር ብለው እንደዚህ ያዩኝ ጀመሩ። እኔ አብዳለሁ፣ አለቅሳለሁ። ደመናውን በአይኔ ነው ያየሁት። እያመለኩ ቆማለሁ፣ ጌታ ጉባኤ ውስጥ ሮጣለሁ። ምን አበድኩኝ በቃ በአምልኮ በእግዚአብሔር መገኘት። ስሙኝማ ጌታን እንዲህ ያልኩት፣ የእውነት ያልኩትን ነው የምነግራችሁ። ጌታ ከዚህ አታውጣኝ አልኩኝ። በቃ ከዚህ ደመና አታውጣኝ ስለው እግዚአብሔር ያለኝን ነገር ልንገራችሁ። ልጅ አለኝ፣ ከልጆቼን አገናኝሃለሁ፣ ልጆቼ በሚገኙበት ሁሉ ደመናዬ ይኖራል አለኝ እግዚአብሔር። I miss to worship with ከእግዚአብሔር ልጆች ጋር ማምለክ እንዴት ደስ ይላል መሰላችሁ። እኔ ከሆዳሞች ጋር አይደለም ምላችሁ፣ ታውቃላችሁ። Church ማለት ተጠርተው የወጣ ማለት ነው። ኤክሊሽያ ማለት ተጠርቶ የወጣ ማለት ነው። ነገር ግን ተጠርቶ በመውጣቱ ዘሁልቁ መጽሐፍ ምን ይላል መሰላችሁ? እስራኤል ተጠርቶ ሲወጣ ከግብፅ የወጣበት ጥሪ ምን የሚል ነው? ያመልከኝና ያገለግለኝ ዘንድ ብሎ ነው እግዚአብሔር ያስወጣቸው። ስሙኝ በደንብ አድርጋችሁ። ሲያወጣቸው ግን አብረው የወጡ ድብልቅልቅ ህዝብ ነበረ። ድብልቅልቅ ህዝብ ነበረ። ምንድን ያልኳችሁ? ድብልቅልቅ ህዝብ ነበረ። ድብልቅልቁ ህዝብ ከየት ነው የተገኘው? ልክ church ውስጥ እንዳለው ማለት ነው። እስራኤል ከግብፅ የወጣበት በደም ነበረ። ትዝ ይላችኋል። እግዚአብሔር ያለው ነገር አንድ ነው። ደሙን በመቃኑና በጉበኑ ላይ ቀባ። So መቃኑና ጉበኑ ላይ እስራኤላዊ ሁንም ግብፃዊ ሁንም ደሙን ከቀባ ትድናለህ። እግዚአብሔር Jew ን ነፃ አወጣ አይደለም ያለው፣ ደም ያለበትን ነው ነፃ አወጣለሁ ያለው። ይሄ ደግሞ የ New Testament የጥላው የአካሉ ምሳሌ ስለሆነ። ሲያሜ ደስ አይለም መጽሐፍ ቅዱስ guys? Isn't that beautiful? የሚደረግ ነገር ሁሉ ድንገት አልተደረገም። በደም ነው የወጡት፣ በተአምር አልወጡም። በተአምር ቢወጡ ኖሮ ምሳሌ ሊሆንልን አይችልም። ያሁኑ ለዚህ ዘመን በ10ሩ ተአምር ቢወጡ ኖሮ ምሳሌ አይሆንልንም ለዚህ ዘመን። ለዚህ ዘመን ምሳሌ የሆነልን ለምንድን ነው? በደም ስለወጡ ነው። ሰው ነፃ የሚወጣው በተአምር ሳይሆን በደም ነው። በክርስቶስ ደም ነው ነፃ። Okay, guess what? ስሙኝማ። ምክንያቱም አዲስ ኪዳን ነው አደለ? ለአሕዛብም ለሁሉም መድኃኒት የሆነው አንዱ በግ ነው ለሁሉ የታረደው፣ ያድነናል ሁሉንም ማለት ነው። Praise God. So ስለዚህ ግብፃውያንም ነፃ እንዲወጡ ከተፈለገ ደም ነው መምጣት ያለበት፣ ተአምር አይደለም። ምን አለ ቢገባችሁ። እግዚአብሔር እኮ ፊት አይቶ አያደላም። ምርጫ ከእርሱ ዘንድ ነው። So anyways ልንገራችሁ፣ ስሙኝ በደንብ አድርጋችሁ። So ምንድን የሆኑት ከወጡ በኋላ ሲወጡ ግን ድብልቅልቁ ሕዝብ አብሮት ከግብፅ ወጣ ይላል። ድብልቅልቁ ሕዝብ ማለት ኪዳን የሌለው ግን በደም የወጣ ማለት ነው። ለዚህ ለድብልቅልቅ ሕዝብ ለግብፃውያኑ አብረው ለወጡ ሰዎች ስሙኝ በደንብ አድርጋችሁ፣ ለነሱ ተአምር ነው፣ ለነዚህ ግን ኪዳን ነው። ምክንያቱም ሁልጊዜ አማልክቶቻቸው በማሸነፍ ነው አማልክት የሚሆኑት። በአማልክት መካከል ኃያል አማልክት አለ። እግዚአብሔር ኃያል አማልክት አይደለም፣ አምላክ ነው። ከማንም ጋር አይወዳደርም። ለእነዚህ ለግብፃውያን ግን ኃያል አማልክት ነው እግዚአብሔር፣ ፈጣሪ አይደለም። ፈጣሪ ነው ብለው አይደለም የወጡት። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው ብለው አይደለም የወጡት። የግብፅን አማልክት ስላሸነፈ ነው የወጡት። ልዩነቱ እሱ ነው። ታውቃላችሁ፣ እግዚአብሔርን ከአላህ የተሻለ ካደረጋችሁት አልዳናችሁም። እግዚአብሔርን ከነ ገብርኤል ከምታመልኳቸው ከነ ማርያም ይበልጣል ብለን አይደለም የምናመልከው፣ ብቸኛ አምላክ ነው ብለን ነው የምናመልከው። ለዚህ እኮ ነው በተአምር መወሰድ የለብንም፣ ብቸኛ አምላክ ስለሆነ እንጂ። ፈጣሪያችን ነው፣ የሞተልን እሱ ነው። ክብር ሁሉ ለኢየሱስ ይሁን። ከዛ ወጡ ይላል፣ ስሙኝ። ከዛ እንዲህ ይላል መጽሐፉ ሲናገር፣ እነዚህ ከግብፅ የወጡት ሰዎች አማረን ያሉት የአብርሃም ልጆች አይደሉም። ድብልቅልቁ ሕዝብ ነው ስጋ አማረን ያለው። Oh Lord Jesus። ስሙ፣ የተስፋው ልጅ አማራጭ የለውም ከተስፋይቱ ምድር ውጭ። እግዚአብሔርን የሚከተለው በኪዳን ነው። ከ400 ዓመት በኋላ መጥቼ ጎበኛችኋለሁ ብሎታል፣ ይወስደዋል። ስለዚህ አማራጭ የለውም። እየበላ አይኖርም። ወደ ተፈጠረበት ነው የሚገሰግሰው። My God, Father God, help them. ሃሌሉያ። እነዚህ ስጋና ዳቦ ያማራቸው destiny ያቸውን አላወቁ። ለነሱ መብላትና መጠጣት ነው መኖር። ለተስፋው ኪዳን ልጅ ግን የተስፋይቷ ምድር ናት የመጨረሻ destiny። So ስጋ አማረኝ እያለ አይሞትም። እዚህ ስጋ እያማረኝ ካልበላው አልኖርም። እግዚአብሔር ሆይ ኃያል መሆንን፣ my God, I'm just preaching, bro. I just ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። ሃሌሉያ። Oh Lord. አይ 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 አዳላሶ ካረባሽ።
ልጆች የሚኖሩት በአባት ሙቀት እንጂ በሚበሉት ዳቦ አይደለም። እኛ ምድር ላይ መንጠባጠብ አንፈልግም። የምንፈልገውንና የሚያስፈልገንን እየሰጠን እኛ መጨረሻችን ገብቶናል። የአባት መገኘት ባለበት ነው። ይኸው ስሙ፣ ተባረኪ ሊዲዬ። እንዲህ ይላል 11 11፣ በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግም ጎመጁ፣ የእስራኤል ልጆች ደግሞ ያለቅሱ ነበር፣ የምንበላውን ስጋ ማን ይሰጠናል? ይታያቸዋል ማን እንዳለ ዘሁልቁ ምዕራፍ 11 ቁጥር 4 ላይ ያማራቸው እነዛ የተደባለቀው ሕዝብ እንጂ የተስፋው ልጅ አይደለም። የተስፋው ልጅ የተፈጠረው ለተስፋይቱ ምድር ነው፣ ለራሱ ለእግዚአብሔር ነው። ያለ እግዚአብሔር መኖር አይችልም። ድብልቅልቁ ሕዝብ ግን የሚያምረው ሁልጊዜ በየመንገዱ መብላትና መጠጣት መኖር ነው የሚያምረው። So ልዩነቱ ቤተ ክርስቲያን ውስጥ ይሄ ነው። እያስቸገሩን ያለው ልዩ ልዩ የተደባለቀው ሕዝብ ነው አብሮን የወጣ። የተስፋው ልጅ ግን የሚፈልገው የአባትን ሙቀት፣ አባትን እያመለከ መኖር ነው። ልጁን እየመሰለ መኖር ነው እንጂ ሆዱን እየሞላ አይደለም። ልዩነቱ የተወለዱ ልጆች የአባታቸው ሙቀት ነው የሚፈልጉት። Oh Father God, help us። አባት ሆይ እርዳን። ይሄ ነው አሁን church ን church ያላስባለው ነገር ምንድን ነው ብትሉ፣ ድብልቅልቅ ህዝብ አለ አብሮ የወጣ፣ ያልተወለደ፣ ዘር የሌለበት፣ አብርሃምንም ማያቅ፣ ይስሐቅንም ማያቅ፣ ያዕቆብንም ማያቅ፣ ተአምር ግን የሚያቅ፣ ከግብፅ አማልክት ይልቅ የሰራዊት እግዚአብሔር አሸናፊ ነው ብለው የወጡ ናቸው የበጠበጡት። እግዚአብሔርን ከአማልክቶች አንዱ ብለው የጠበቁት። Father God፣ ዮሴፍ እንደዚህ አለ፣ ሊበላ አይደለም፣ ሬሳዬን እንኳን እዚህ ምድር ላይ እንዳታስቀምጡ አስገቡልኛል። ኢና ካታራ ባሼና ዲያላዘባ። ኦ ሃሌሉያ! እንኳንና እኔን ሬሳዬ በዚህ ምድር ላይ ይቀመጥ አለ። ምክንያቱም destination የሚገቡበት ቦታ የተስፋይቱ ምድር ነው። ጽዮንን ነው የሚጠብቁት። ሃሌሉያ! My God, my God, my God። የሚጠብቁት በእግዚአብሔር መገኘት ውስጥ መኖር ነው። ከእግዚአብሔር ጋር መጓዝን ነው። የእግዚአብሔርን ጥላ፣ የእግዚአብሔርን እሳት፣ የእግዚአብሔርን ክብር ነው የሚጠብቁት። ድብልቅልቅ ህዝብ ግን ካልበላው አልኖርም ብሎ እግዚአብሔርን ተሳደበ። ሲዛው 11 ላይ ስታነቡ እስራኤልን አለ እግዚአብሔር እንዲህ አለ፣ ናቀኝ አለ። እኔ ስጋ በሏል ናቀኝ አለ እግዚአብሔር። ምን ብሎ ነው የናቀው? ሰደበኝ አለ። እግዚአብሔር ማብላት ይችላል ወይ ብሎ። ይሄ ድብልቅልቅ ህዝብ ነው ለሆዱ እየኖረ እግዚአብሔር የሚሳደብ። የተወለደው ልጅ ግን ያለ አባት ሙቀት አይኖርም። አባትን ይፈልጋል። ያለ እግዚአብሔር መኖር እንደማይችል ያውቃል። ድብልቅልቅ ህዝብ ሁልጊዜ እግዚአብሔርን compare እያደረገ የሚኖር ትውልድ ነው። እግዚአብሔር ካላበላው እግዚአብሔር የለም ይላል። እግዚአብሔር ካላጠጣው፣ ካላጽናናው፣ እግዚአብሔር የሆነ ነገር ካልወተፈለት በቀር፣ ምክንያቱም ከግብፅም ሲወጣ እግዚአብሔር ስላሸነፈ አይቶት ነው የወጣው። ምክንያቱም 11 ተአምር ያደረገው እግዚአብሔር በዛ ምድር ላይ አሸናፊ ነው። እግዚአብሔር አሸናፊ ስለሆነ ነው አይቶት አብሮት የወጣው። Guess what? ዮሴፍ ግን ስላሸነፈ አይደለም። ስሙ፣ ስላሸነፈ አይደለም። ያለ እግዚአብሔር መኖር አይችልም። እኔ እግዚአብሔር ስላሸነፈ አይደለም የተከተልኩት። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ያለ እግዚአብሔር ሕይወት እንደሌለ አውቄያለሁ። እስልምና ሊታደገኝ አይደለም። እንደ ሃይማኖት እንኳን አልቀበለውም። እግዚአብሔር የኔ ነው፣ መገኛዬ ነው፣ ምንጬ ነው እግዚአብሔር። ሕይወቴ ነው እግዚአብሔር። እንጀራዬ ነው እግዚአብሔር። Come on! ኤላዳያ ሮሴ ካቲቫኒያ። ልጄን በወሰደብኝ ማግስት ላገለግለው ቆርጬ የተነሳሁት እሱ ልጄ ስለሆነ ነው። ለካ እሱ ልጄ ነው፣ ባሌ ሚስቴ ነው። He's everything for us። ሃሌሉያ። Root ኣችን ነው፣ ምንጫችን ነው እግዚአብሔር፣ ቤታችን ነው። ስለሚያበላን አይደለም። እኛ እንደ ድብልቅልቁ ህዝብ መንገድ ላይ አማረን እያልን ካልበላን የምንሳደብ አይደለንም። ያለሱ መኖር ስለማንችል ነው የምንጓዘው አብረን። አያምም፣ ያማል። አያስለቅስም፣ ያስለቅሳል። Guess what? ያለሱ ግን መኖር አንችልም። ሆዳም ትውልድ ነው መንገድ ላይ እየተንጠባጠበ የሚያልቀው። ደግሜ ልጻፈው፣ ደግሜ ልበለው። ሆዳም ትውልድ ነው መንገድ ላይ ተንጠባጥቦ የሚያልቀው። የተስፋው ልጅ ግን ያለ እግዚአብሔር መኖር አይችልም። Oh Father God, glory, glory. I feel it, guys. Man, I'm so happy preaching this gospel. ይህንን ወንጌል ስለማገለግል ደስ ይለኛል። ክብር አትንኩኝ፣ በጌታ አትንኩኝ። እዚህ ውስጥ እኔ ወንጌል ላገልግል። ጌታ ደስ ያምርብኛል። ጌታ ምስክር። I love the gospel. I love the God. That's who I am. አሊን ወደዋለሁ። ወንጌልን፣ ንጹህ ወንጌል ሲያገለግል ክብር ሁሉ ጌታን ለመንኩት። ምን እንዳልኩ ታውቃላችሁ? ጌታ church ስጠኝ፣ መድረክ ላይ ወጥቼ ወርጄ ዝም ብዬ የምገባበት፣ I wanna preach፣ ያምርብኝ። ለጌታ እኮ ነው ያልኩት። በቃ ደስ ይለኛል አንተን ስናገር። ለዚህ ተፈጥሬያለሁ፣ ለወንጌል። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። ሃሌሉያ። እንዲህ ንጹህ መሰላችሁ። ማንነታችሁን እንድትወዱት ያደርጋችኋል። መፈጠራችሁን እንድትወዱት። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ከግብፅ የወጣ ሁሉ የተስፋይቱ ምድር ለመግባት አይደለም guys፣ ሆዱን ለመሙላት ነው የወጣው እንዳትሉ፣ ዘኍልቍ 11 ነው። በፍጹም አይደለም። ስለዚህ ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ህዝብ መሰብሰቡ አይደለም፣ የተወለዱ ልጆች መገኘታቸው እንጂ በፍጹም አይደለም። እንዳትስቱ። እውነተኛ የሆኑ የእግዚአብሔር ልጆች ስሙኝ፣ እውነተኛ የሆኑ የእግዚአብሔር ልጆች ያለ እግዚአብሔር አይኖሩም። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌ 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 ሃሌሉያ። እግዚአብሔር ላይ ካልነገድን አንኖርም አይሉም። ልባቸው ያለ ህልውናው መኖር አይችልም። ይቃጠላል። አምፀው ይቃጠላል። ተሳክቶላቸው ይቃጠላል። ከስረው ይቃጠላል። ቆመው ይቃጠላል። እየሄዱ ይቃጠላል። እያገለገሉ ይቃጠላል። ያለ እግዚአብሔር መገኘት የማይኖሩ ናቸው ከእግዚአብሔር የተወለዱ። እግዚአብሔር ላይ አታውቃላችሁ፣ አቅም የላቸውም። በቀጣይነት አምፀው ለመካድ strength የላቸውም። ኦ ሃሌሉያ። እስኪ አሜን፣ አሜን፣ አሜን። ድብልቅልቁ ህዝብ ነው ስጋ አማረኝ ያለው፣ የተስፋው ልጅ አይደለም። ልዩ ልዩ ህዝብ ነው ስጋ አማረኝ ያለው። ፈትሹት። ስጋ አምሯችሁ እግዚአብሔርን ከሰደባችሁ የአባትነት ፍቅር አልነካችሁም ማለት ነው። እንደዚህ የሚል ጀግና ሰው አለ? ብታበላኝም ባታበላኝም ወድሃለሁ፣ ያላንተ ነው እንጂ መኖር የማልችለው፣ ያለ ምግብ መኖር እችላለሁ የሚል ጀግና ሰው እስኪ አሜን በሉ። ሃሌሉያ። ያለ ምግብ መኖር እችላለሁ፣ ያለ ትዳር መኖር እችላለሁ፣ ያለ ልጆች መኖር እችላለሁ፣ ያለ ሁሉ መኖር እችላለሁ። ያለ አንተ መኖር፣ አንተ ደስታዬ ነህ። ሃሌሉያ። አንተ ደስታዬ ነህ ጌታ ሆይ፣ አንተ ደስታዬ ነህ። የህይወቴ እስትንፋስ ነህ ጌታ ሆይ፣ ደስታዬ፣ ዝርግፍ ጌጤ ነህ። ሃሌሉያ፣ ሃሌሉያ። ዝርግፍ ጌጤ ነህ እግዚአብሔር፣ ዝርግፍ ጌጤ ነህ፣ ውበቴ ነህ እግዚአብሔር። ሃሌሉያ። ስምህን ስጠራው ውስጤ እንደ ገነት ይረሰርሳል። My God፣ ሃሌሉያ፣ ሃሌሉያ። ብዙ ምርኮ እንዳገኘ ሰው ቃልህ ሲሰበክ ደስ ይለኛል። አባት ሆይ ደስ ይለኛል። በስምህ እጓደዳለሁ አባት ሆይ። ሃሌሉያ። እንኳንና ቆሜ ወድቄ እወድሃለሁ በሉት እግዚአብሔርን። My God በሉት እስቲ፣ እንኳንና ቆሜ ወድቄ እወድሃለሁ እግዚአብሔር ሆይ፣ ውድቀቴ አንተን ከማፍቀር ወደኋላ አይለኝም። ስሙኝማ፣ አንዳንድ ሰዎች እንደዚህ ይላሉ፣ ያልገባቸው ሰዎች፣ ስሙኝ ስሙኝማ፣ ቤተ ክርስቲያናችን እንዳትመጣ ይሏቸዋል። ልካቸው የእግዚአብሔር ጸጋ የነሱ ትዕግስት ነው። አለ እንጂ ጀግና አባት ሰማይን ለቆ የመጣ፣ ልጆቹን ከእሱ ጋር ሊደባልቃቸው፣ አብሮ ሊያኖራቸው። ዮሐንስ 15 ላይ ደፍሮ አንድ ቃል ተናገረ። ጌታችን እንዲህ አለ፣ እንዲህ አለ፣ እኔ የወይን ግንድ ነኝ አለ። ራሱን ሰደበ። እንዲህ አለ ጌታ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ። ምን አይነት ድፍረት ነው guys! ምን አይነት ድፍረት! ይህ እኮ class አይደለም። ሲቀጥል ምን ቢል ጥሩ ነው? ያለ እኔ ምንም ልታደርጉ አትችልም ያለን እኮ ከቶን እኮ ነው። በነገራችን ላይ ያለሱ ምንም እንዳናደርግ ነው ውስጡ የከተተን። ገብቷችሁ? እኔ ግንድ ነኝ አለ ጌታ፣ እናንተ ቅርንጫፎች ናችሁ ያለ ያለሱ ምንም እንዳናደርግ ነው እሱ ግንድ የሆነው። ገብቷችኋል የምለው ነገር ማለት ከወጣን እናደርጋለን። ኢየሱስ ቆይ ልስራላቸው አለ ማለት ቆይ ልስራ ጉር ላድርግላቸው አለና እኔ ግንድ ነኝ እናንተ ቅርንጫፎች። ገብቷችኋል። በቃ አትችሉም ከዚህ በኋላ ያለ እኔ ምንም ልታደርጉ። ለምንድን ነው ማልችለው? ምክንያቱም እሱ ነው ግንዱ፣ እኔ አይደለሁም። ገብቻለሁ ውስጡ ተገኝተሃል። ያለ እኔ ምንም ልታደርጉ አትችሉም ብሎ ከተተ። ይሄ እኮ ትልቅ እኮ አማራጭ የሌለበት ህይወት ውስጥ እኮ ነው የከተተን ጌታ። እኛ እኮ የሚመስለን የሃይማኖት ውጤት ነው አለ ጌታ። እኔ የወይን ግንድ ነኝ አለ፣ እናንተ ደግሞ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። እኔ ደግሞ እንድታፈሩ ስለምፈልግ እገርዛችኋለሁ አለ። አሁን በጣም እኮ ቦምብ ነገር እኮ እኔ ግንድ ጌታ እኮ ነው ያለው። እኔ የወይን እውነተኛ የወይን ግንድ ነኝ እናንተ ሲባል እናንተ ደግሞ ቅርንጫፎች ናችሁ። ከዛ በኋላ ሰው እንዳትመኩ ማለት ነው። ከዛ ታፈራላችሁ አለ ጌታ። እንዴት ተደርጎ ሲባል ግንዱ እኔ ስለሆንኩኝ፣ supplier ሲባል ገበሬው ደግሞ አባቴ ነው ብሎ እርፍ አይልም። እንትን እኮ እኛ እኮ ካላደረግን ነው እኮ ምንል፣ እሱ እኮ እንዳናደርግ እኮ ነው የከተተን። እስኪ ንገሩኝ፣ አንድ ግንድ ላይ እኮ ያለ ቅርንጫፍ የሚያፈራው ከግንዱ ጋር ያለውን ነገር ነው። ወይን ግንድ ላይ ሆነ ብርቱካን ልታፈራ አትችልም። ምክንያቱም systematically origin ኑ connect አላደረክም ከብርቱካን ጋር። ኢየሱስ ታውቃላችሁ፣ universal church ን እንደዛ ነው የተከላል። አሁን እኮ ፓስተሮቹ ነው እየቆረጡ ነው ያሉት ታውቃላችሁ። እየቆረጡ እነሱ ጋር ነው የሚሰኩን። ስለዚህ ኦሮሞ የሚባል ፍሬ ታፈራለ፣ ትግሬ የሚባል ፍሬ ታፈራለ፣ ሱማሌ የሚባል ፍሬ ታፈራለ ምናምን። ምክንያቱም ሁልጊዜ የምናፈራው የተጣበቅንበትን ነው። ልድገመው፣ የምናፈራው የተጣበቅንበትን ነው። So አንድ ሰው የሚያፈራው የተጣበቀበትን ከሆነ every local church መለካት ያለበት ምን ላይ ተጣበቀ ነው። ፍሬውን ማየት እንችላለን። Division ከመጣ ደርከም ከሆነ ጋር ነው የተጣበቅ ነው ማለት ነው። ኢየሱስ ላይ የተጣበቀ የሚያፈራው ፍቅርና ምሕረት ብቻ ነው። ገላትያ ምዕራፍ 5 ነው። ቸርነት፣ ደግነት፣ የዋህነት ግን ምክንያቱም የወይኑ የሚያፈራውን ነው የምታፈሩት። ስለዚህ ችግራችን ማፍራት ሳይሆን መጣበቅ ነው። ከነገሮች የማፍራቴ ውጤት መጣበቄን ነው የሚያሳየው። እኔ እኮ የትም church አይደለም ችግር እኮ፣ የትም ሂዱ እኮ፣ የስልጤም church ሂዱ እኮ ችግር የለም። አሁን ጥያቄው ምን መሰላችሁ? Local ውስጥ ገብተው universal connection address ኣችሁ እዛ ጋር ካልሆነ ችግር። እሺ ምንድን ነው ቆላስይስ ምዕራፍ 3 ላይ ምንድን ነው የሚለው? በላይ ተቀምጣችኋል ቤት በአብ ቀኝ። ስለዚህ በላይ ያለውን እሹ ብሎ በምድር ምንድን ነው ያላችሁ ነው ያለው። ሙሉ ወንጌል ነው እንዲህ አለ። በምድር ያሉ ብልቶቻችሁን ደግሞ ግደሉ ብሎ ምን ምናምን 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 ብሎ እኮ ዘረዘራቸው። So እኔ ያለሁት ከማን ጋ ነኝ? በአብ ቀኝ። ስለዚህ ምንድን ነው ያለው? አስቡ፣ በላይ ያለውንም ደግሞ እሹ፣ እሱን እንድናፈራ። So concentrate ይፈልጋል ማለት ነው አይደል? በላይ ያለውን እሹ። So አጥቢያ ቤተ ክርስቲያን ላይ መኖርህ አይደለም ያመጻድቅ፣ በአብ ቀኝ መሆንህ እንጂ።
Best church የሚባል የለም። ከራስ ጋር ስትጣበቅ ነው ፍሬ የምታፈራው። እሱ የቤተ ክርስቲያን ራስ ነው ብሎ ደስ ይለኛል ይሄ ቃል፣ ማለትም የአካሉ ይላል። ቀጥሎ የቤተ ክርስቲያን ራስ ነው ብሎ ከዛ ማለትም ይልና የአካሉ። ክላሳችንን አይታችሁ። ስለዚህ የቅድሙ ልድገመው፣ የቅድሙ ልድገመው። ከእግዚአብሔር ጋር ካልተገኘ ከእግዚአብሔር ትወጣለህ፣ ከእግዚአብሔር ከወጣ ትንከራተታለህ። አቤል ነው፣ ስለ ቃየል ነው እያወራው ያለሁት። ከእግዚአብሔር ወጥተህ ሞት ሳያስፈራህ አይቀርም። መመለስ ያለብን ወደዛ ስለ እዚህ ቃይልም ከእግዚአብሔር ፊት ወጣ አደለ? ከዚህ በፊት ነግራቸዋለሁ። ቃይል he left from the presence of God ነው የሚለው። ከእግዚአብሔር መገኘት ነው እንጂ ከእግዚአብሔር እይታ አይደለም የወጣው። ከእግዚአብሔር እይታ ሊወጣ አይችልም እኮ። የወጣው ከእግዚአብሔር መገኘት። ሰውየውን ለካ ሞትን እንዳይፈራ ያደረገው በእግዚአብሔር መገኘት ውስጥ መኖሩ ነው። In the kingdom of God። እዚህ ስትወጣ ግን እሞታለሁ ሲለው አይገሉም፣ ምልክት አደርግብሃለሁ አለው። ያ ማለት በእግዚአብሔር እይታ ውስጥ still አለ፣ መኖር ይችላል በምድር ላይ፣ ግን ያለ ሞት ፍርሃት መኖር አይችልም። ምክንያቱም ሞት ፍርሃት confession አይደለም፣ መገኘት እንጂ። እጅ እየተጫነልህ ከምትኖር ቃል እየተጫነብህ መኖር እኮ ነው ጥሩ። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናቸው። ዮሐንስ ምዕራፍ 5ን ማየታችን ለምንድን ነው የሚጠቅመን? ስለ universal body of Christ ነው እያየን ያለ ነው። እዛ ውስጥ መገኘት፣ በክብር ውስጥ መገኘት ያደርገናል። በክብር ውስጥ መገኘት ማለት ከህይወት ውስጥ መጣበቅ ማለት ነው። ምንም ያለዛ ልታፈሩ አትችሉ። ይኸው አቢኔር። ሃሌሉያ። Praise God.
ምዕራፍ 5።
አምስት።
ቁጥር
ከ1 ጀምሮ።
እሺ። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስ ወደ ኢየሩሳሌም
ዮሐንስ ወንጌል ምዕራፍ 15።
ፓስተር ምን አልክ? ምዕራፍ 5 ከቁጥር 1 ጀምሮ ዮሐንስ ወንጌል።
15 ነው ያለው።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራ ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለ ነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔም ምንም ልታደርጉ አትችሉምና በእኔ የሚኖር
ቆይ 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 ቆይ። ቆይ። ያለ እኔ ምንም ልታደርጉ፣ ስሙ፣ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ። እንትኑ የሚለውን ይታያችኋል። በእኔ ኑሩ እኔም በእናንተ የሚለው ቃል በጣም ቁልፍ ቃል ነው። ኑሩ ማለት constancy ነው፣ ቀጣይነት ያለ፣ አትውጡ እያለ ነው። ምክንያቱም ለማድረግ ከፈለጋችሁ በእኔ ኑሩ፣ ለማድረግ በእኔ ኑሩ፣ እኔ ደግሞ በእናንተ። የእሱ ታማኝነት አይገባም የኛ እንጂ። በእኛ ስለኖር ስለመጣ የእሱ በእኛ መኖር ጥያቄ ውስጥ እንዲያፈራ የሚያደርገው እኛ በሱ ውስጥ መኖራችን ነው። So ኢየሱስ እየጠየቀን ያለው ስለ ፍሬ እንጂ ስለ ህይወት አይደለም። ህይወትን በመቀበል ተካፍለናል። ፍሬን ግን በመኖር ነው የምናመጣው። ከኔ ጋር ናችሁ? Oh Father God, oh Father God፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ህይወት ስራ መካፈል ነው። ፍሬ ግን በመጣበቅ ነው የሚመጣው። በእኔ ኑሩ፣ እኔም በእናንተ እኖራለሁ። ለምን? እሺ ጀምረው መልሰ ድገም።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው።
So ቆይ ቆይ ቆይ፣ ቅርንጫፍ በወይኑ ግንድ
ቅርንጫፍ በወይኑ ግንድ ባይኖር
ባይኖር
ከራሱ ፍሬ ሊያፈራ እንዳይቻለው።
እንዳይቻለው፣ ፍሬ ሊያፈራ አይቻለውም። Impossible ነው። Source የለውማ። Source ከሌለው ምንድን ነው ሊያፈራ የሚችለው? ግን እኛ ሕያው ቅርንጫፎች ነን፣ ደነዝ አይደለንም። ሕያው ቅርንጫፍ በዛው መድረቅ አለብን። መድረቅ ማለት መቀመጥ አለብን። ከእሱ ጋር መሆን አለብን። አንድ በጣም የሚገርም ቃል ላንብብላችሁ፣ ስሙኝ፣ ያዙ እሱ ጋርና ኢየሩሳሌም ትዕቢት አበላሻለሁ፣ ቃሌንም ይሰሙ ዘንድ እምቢ የሚሉ፣ በልባቸው እልከኝነት የሚሄዱ፣ ያመለኳቸውንም የሚሰግዱላ። ሃሌሉያ። Okay፣ እንደዚህ ይላል። መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብና ስም ምስጋና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ ይሁዳንም ቤት ሁሉ ከእኔ ጋር አጣብቄአለሁ ይላል እግዚአብሔር። አሁንም ደግሜ ላንብበው። መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብ ስምን ምስጋና ክብር ትሆኑልኝ ዘንድ። ኦ ሃሌሉያ። እስራኤልን ቤት ሁሉ ይሁዳንም ቤት ሁሉ ከእኔ ጋር አጣብቄአለሁ ይላል እግዚአብሔር። ነገር ግን እነሱ አልሰሙም። You see, የእግዚአብሔር ትልቁ plan of የሚገርመው ነገር ግን ስሙ፣ የሚገርመው ነገር የእግዚአብሔር ክብር የሚገለጠው እኛ ላይ ነው፣ የሚመሰገነው እሱ ነው። የከበርነው ግን እኛ እኮ ነን። ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ ፍሬ የሚያፈራው ቅርንጫፉ እንጂ ግንዱ አይደለም። Okay፣ የግንዱን ክብር የሚያመጣው ጫፉ የሚያፈራው ፍሬ ነው የሚያስመሰግነው። Focus ኡ እኛ ላይ ነው፣ ግን ያመጣነው ምንጩም ከማን ነው? ከግንዱ ነው። ለምሳሌ ይሄ ወይን አሪፍ ነው የሚባለው ቅርንጫፉ ሲያፈራ። Come on guys, come on, come on። ቆይ፣ የሆነ ሰውዬ ፊቱ ያምራል ካልን ያልገባን እኮ ሜካፕ የተሰራው በእጅ ነው። So ፊት ላይ የተደረገው ሜካፕ የተሰራው በእጅ ነው፣ ግን እጅ ይመሰገናል? የሚታየው ፊት ነው አደለ እንዴ? አደለ እንዴ? Supply ያደረገው ግንዱ እኮ ነው። ያፈራው ምንድን ነው? ቅርንጫፉን ያፈራው። ስሙኝ፣ ይኸውላችሁ ስሙኝ። ነገር ግን ኢየሱስ ምን አለ? እኛ ስናፈራ የሚመሰገነው እሱ ነው። እግዚአብሔር ለመከበር ቤተ ክርስቲያንን ነው ከፍ ያደረገው። የእግዚአብሔር የምህረት ባለጠግነት እንዲታይ የቤተ ክርስቲያን ውድቀት ነው የተነሳው። ሁልጊዜ የጨለማው ክፋት ብርሃንን በጣም ያደምቀዋል። አረ እንደዛ ነው የምንሰማው። So አሁን ኢየሱስ ቀጥታ መጥቶ እኔ ግንድ ነኝ እኮ አይመሰገንም ማለት ግንዱ እኮ አይታይም። የሚታየው ቅርንጫፉ ነው። Wow፣ ይሄ ወይን እንዴት አፍርቷል ይባላል። ግን ያልገመታችሁትን ነገር ልንገራችሁ። በጣም ያልገመታችሁትን። ሰለሞን ምን አለ? በሰነፍ እርሻ ባለፍኩ ጊዜ አረም በዝቶበት አየዋል። አሃ፣ የግንዱ ብቻ ውጤት አይደለም። ለካ ታታሪ ገበሬ ባለበት ነው እርሻው መልካም ፍሬ የሚያፈራው። ኢየሱስ ደግሞ ምን አለ? አባቴ ነው ገበሬው አለ። ምን አለ ባይቆራረጥ ዛሬ በጌታ ዝም ብዬ ባወራ ምን አለበት?
ይሰማል። አሁን አልዬ ጥሩ ነው።
So ምንድን ያለው? አባቴ ገበሬ ነው፣ እኔ ደግሞ ግንድ ነኝ። የእኛ ስራ ማፍራት ብቻ ነው። የእኛ ስራ ምንድን ነው? ማፍራት ብቻ ነው። ለማፍራት ግን ኢየሱስ ምን አለ? በእኔ ኑሩ። ባላስ remain ነው አይደለ? እንግሊዝኛው የሚለው remain in me፣ በእኔ ኑሩ ማለት በእኔ ክረሙ፣ በእኔ ቆዩ፣ ከእኔ ጋር ቆዩ፣ ታፈራላችኋል። ያለ ማፍራት የማንችለው ገበሬው እግዚአብሔር ስለሆነ ነው። ኢየሱስ ድንቅ ነገር ተናገረ። ያለ እኔ ልታፈሩ አትችሉም። ያለ እኔ ልታፈሩ አትችሉም። በእኔ ኑሩ፣ እኔ በእናንተ እኖራለሁ። ከዛ በኋላ ታፈራላችሁ። You see፣ ፍሬ የሥራ ውጤት አይደለም የመጣበቅ እንጂ። አይደለም የመጣበቅ እንጂ። ጴንጤዎች በደንብ አድርጋችሁ ስሙኝ። ፍሬ የስራ ውጤት አይደለም የመጣበቅ እንጂ። ደግሜ እለዋለሁ፣ እናንተ ስራችሁ መኖር ብቻ ነው። አንዳንድ ሰዎች መኖርን የሚያገናኙ ከመቀደስ ጋር ነው። ከመጣበቅ ጋር ለምን አታደርገው? የሙሴ ፊቱ የተቀየረው የመቀየር ጸሎት ስለጸለየ አይደለም፣ ዝም ብሎ እግዚአብሔርን ስለሰማው እንጂ። 40 ቀንና ሌሊት እየሰማው ሲጨርስ ፊቱ ለካ አብርቷል። ፊቱ የበራው ሻራባራባራባ ብሎ አይደለም፣ ፊቴ ይብራ እያለ። ሰውየው እግዚአብሔርን ሲሰማ ቁርበቱ እየተለወጠ መጥቷል። ለውጡ የመጣው የመጣበቅ ጉዳይ ነው። ስለዚህ ነው ከተራራው ሲወርድ ፊትን ሸፍንልን፣ ፊት ያበራል ሸፍንልን አሉት። ለካ ፊቱ የበራው ስለከረመ ነው። የቆዳው ለውጥ የመጣው ከእግዚአብሔር ጋር ባቆየው ሰዓት ልክ ነው የሚቀየረው። ከእግዚአብሔር ጋር spend ባደረገው time መጠን ነው ሰውየው የሚቀየረው። ይታያችኋል። ለዚህ ነው ምላችሁ ፍሬ የሥራ ውጤት አይደለም የመጣበቅ እንጂ። ከግንዱ ላይ ተነቅለ እኔ ወይን ግንድ ነኝ ሻራባራባባ እኔ ወይን ግንድ ነኝ አፈራለሁ ብለህ አታፈራም። ስራ confession ሳይሆን መጣበቅ ነው ለውጥ የሚያመጣ። ሃሌሉያ። ማለት እኔ ትግሬ ነኝ ትግሬ ነኝ ብለህ አትችልም እኮ። አማራ ነኝ ሶማሌ ነኝ ብለህ አትችልም። መወለድ እኮ ነው የሚያደርግ። ከተወለድክ አይደለውም ብለህም አትቀይረውም። አይመስልም? የኢትዮጵያ ሕዝብ አይመስልም? አይደለውም ብለህ እኮ መካድ አትችልም። የዲኤንኤ ጉዳይ ስለሆነ የሙሴ መለወጥ የመጣው ከተራራው ሲወርድ የመሰንበቱ ውጤት ነው እሱን የቀየረው። አሁን ክርስትና ቀለል የሚለው ከእግዚአብሔር ጋር enjoy ማድረግ ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ የእውነትን ቃል እያበራህልን ስላለ። ያለ እኔ አንዳች ልታደርጉ አትችሉም። እንዲህ አይነት እርግማን ያስፈራል አይደል guys? ያለ እኔ አንዳች ልታደርጉ አትችሉም። በእኔ ብትኖሩ ቃሎቼ በእናንተ ቢኖር ብዙ ፍሬ ታፈራላችሁ። Remain in me so that you'll produce ምን a fruit of the ምን the vine። አሜን። ደስተኛ ለመሆን መቃም አይጠበቅብህም፣ መጣበቅ እንጂ።
ክብር ሁሉ ለኢየሱስ ይሁን። አሜን። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ሃሌሉያ። እስቲ አይ ነው በጣም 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 ስህተት ክርስትና ለመሰላችሁ የጠላችሁት ብዙዎቻችሁ የምትሰሙኝ boring ለምን እንደሆነባችሁ ታውቃላችሁ? መስራት እንጂ መጣበቅ ስለማትማሩ ነው። ምንድን ነው የሚነግሩ? እስቲ ተለወጥ፣ እስቲ ተለወጥ። እንዲህ ልለወጥ እንዲህ መዝሙር ምዕራፍ 1 ላይ ታችኋል። አንድ ድንቅ ቃል አለ እኮ። ምስጉን ነው በክፉዎች ያልሄደ፣ በዋዘኞች ወንበር ያልተቀመጠ ምናምን ብሎ ምን ይላል? ደስ ይለኛል። እንደዚህ ይላል፣ ሕጉን በቀንና በሌሊት ያስባል ብሎ ምንድን ነው የሚለው? የሚሰራው ነገር ሁሉ መከናወኑ የመጣው ምንድን ነው? ሕጉን በቀንና በሌሊት ያስባል፣ በእግዚአብሔር ሕግ ደስ ይለዋል፣ ስለዚህ ፍሬ ያፈራል ብሎ ምን ይላል መሰላችሁ? በጣም ደስ ይለኛል። ጭው ባለበት ምድረ በዳ ላይ ቢኖር የማያሰጋው ምንድን ነው? በወንዝ ዳር ይተከላል ማለት ነው። So the result of enjoyment የመጣው meditate በሚያደርገው በእግዚአብሔር ቃል ነው። ግን የእግዚአብሔርን ቃል meditate እሺ ያለው ከምን ከምን ጋር ተዋግቶ ነው? ስሙ እዚህ ጋር። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። ከፍ ብሎ ግን ምንድን ነው ያለው? እሱን attract የሚያደርገው ድምፆች አሉ፣ ዋዘኞች አሉ። በነገራችን ላይ ዋዘኞች ምንድን ነው የሚባለው? ፌዘኞች ምናምን የሚባሉ attractive ናቸው። ታውቃላችሁ? ይሄ ወይን እየጠጡ የሚጮሁ ማለት ሆ ሆ ሆ ሆ ምናምን ብለው mood የሚይዙ ሰዎች attract አላቸው። ታውቃላችሁ? በጣም ነው የሚስቧችሁ። እነ ፍልፍሉ ምናምን በጣም ነው የሚያስቃችሁ። ከሚያስቃችሁ atmosphere ወጥታችሁ የእግዚአብሔርን ቃል meditate ማድረጋችሁ ነው joyful የሚያደርጋችሁ እንጂ እኮ attract ያደርጋሉ አይደል? በዋዘኞች ወንበር ያልተቀመጠ በፌዘኞችን እነሱ አይደል? በእግዚአብሔር ሕግ ግን ደስ ይለዋል። ያ ምን ማለት ነው? መምረጥ እኮ ብቻ አይደለም፣ አማራጭ የሌለው ምርጫዬ ነው በእግዚአብሔር መደሰት ብሎ ግን የሚሰጥ principle አለ። ሕጉን ያስባል ይላል። በጣም እኮ ከባድ ነው። የመጨረሻ fun የሆነውን ነገር ነግረው እንዴት ነው ማሰብ የምትችለው? ይህ እኮ በጣም fight ይጠይቃል። የሚገርም distraction ውስጥ የሚከት ፌዝ ነግረው እግዚአብሔር ላይ ማለት ነው። አሁን ጴንጤ ምናምን ብለው ምትትት ሲያረጉ አይምሮን capture ያደርገዋል። በነገራችን ላይ ፌዝ እያልኳቸው ያሉት የሚያስቅ ብቻ አይደለም፣ distract የሚያደርጉላ ነገር ነው። ሰው ነግረው ይይዘዋል። የዛን ጊዜ smart ሆነ ህጉን ማሰላሰል፣ እኔ ደስ የሚለኝ በእግዚአብሔር ቃል ነው አልፈልግም ብለህ ዝም ብለህ ገብቶሃል። እነሱ እየጮሁ አንተ ዝም ስትባል አያስደነግጥም? አለቆች ቁጭ ብለው እያሙ ህጉን ማሰላሰል አይከብድም? በጣም ዲስፕሊን ይጠይቃል ማለት ግን አንዴ በእግዚአብሔር ህግ መደሰት ከተጀመራችሁ እንደ ስር እየሰደዳችሁ ነው የምትሄዱት ወደ ታች፣ አያገኟችሁም። ችግሩን መሰላችሁ በተከበባችሁበት ከተማ ከተማውን ignore አድርጋችሁ ወደ እግዚአብሔር ከተማ ገስግሳችሁ ህጉን ማሰብ መቻል ማለት ስራችሁን በክርስቶስ ላይ መስደድ ማለት ነው። በጣም dynamic ነው ይሄ እውነት። ለመመለስ አቅም እያላችሁ መመለስ እንደማትችሉ ህጉን ማሰብ እንዴት ጤንነት መሰላችሁ? እችላለሁ መልስ አለኝ ብላችሁ ግን ለምን ልመልስ ከምመልስ ለምን አላስብም ብላችሁ energy ያችሁን መቀየር። Isn't that beautiful, guys? Energy ያችሁን መቀየር። ለምን የምመልስበትን time ለምን አላሰላስልም ብሎ ማሰብ። ከዛ ህጉን በቀንና በሌሊት ያስባል፣ በእግዚአብሔር ህግ ደስ ይለዋል። ህጉን በቀን የዚያን ጊዜ የሚሰራው ነገር ሁሉ ይከናወንለታል። እባርካችኋለሁ። ደስታችሁ የእግዚአብሔር ቃል ይሁን በጌታ በኢየሱስ ስምና ስልጣን።
ፌዝ ሲነግሯችሁ አያስቃችሁ። በኢየሱስ ስምና ስልጣን ፌዛቸው እንደ ቅሪት እናት ያቅለሽልሻችሁ በኢየሱስ ስምና ስልጣን። ሃሌሉያ። ኦ ጌታ ሆይ እወድሃለሁ፣ እወድሃለሁ። ጌታ ሆይ እርዳን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ኦ ሃሌሉያ። የሆነ በመንፈሴ የሚጨራመቷት ነፍሳ ያለው ሰዎች ሁሉ distract ሊያደርጓት ያለ ሴት ናት። አሜን። Thank you። በጣም ነፍሳችሁን እየተታገለች ያለ፣ ካላችሁበት የ focus target እየወጣችሁ ያላችሁ ሰዎች፣ yeah, I see you ዲቦዬ፣ I see you። ነፍሳችሁን እየታገለ ያለ ጦርነት ውስጥ ያላችሁ ሰዎች መዝሙር ምዕራፍ 1ን አንብቡ። በጣም እኮ ግን እንዴት powerful መሰላችሁ! እስኪ ላንብበው በጌታ። ምን አይነት ድንቅ እውነት መሰላችሁ! I know ዛሬ ማምለጥ ይሆንላችኋል በጌታ በኢየሱስ ስምና ስልጣን። Praise God. Wow, ሃሌሉያ። በኢየሱስ ስም ማምለጥ ይሁን ዛሬ። Father, we pray in the mighty name of Jesus። በኢየሱስ ስምና ስልጣን ይኸውላችሁ ስሙ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ሃሌሉያ፣ ሃሌሉያ። እንዲህ ይላል፣ ክፉዎች እንዲህ አይደሉም። I love it። እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ያ በኃጢአተኞች በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙር 70 ላይ፣ I think 73 ላይ የሚገርመኝ ቃል አለ። ኃጢአተኞች ሳቃቸው ከፍ ያለ ነው፣ ልባቸው ያበጠ ነው፣ አፋቸውን በልዑል ላይ ይከፍታሉ። ጠንካራ ናቸው፣ ለእንቅልፋቸው እንዲህ ማንገላጀት እንኳን የለው። ትችታቸው የሰላ ነው፣ አቅም አላቸው። Evidence ኣቸው በጣም powerful ነው። እግዚአብሔርን የሚከተል ሰው አንድ ነገር ነው ማድረግ ያለበት፣ በመቅደሱ መገኘት ነው። ይሁላችሁ እግዚአብሔር ውስጥ ካልገባችሁ የኃጢአተኞችን ፍጻሜ ማየት አትችሉም፣ የእናንተን ፍጻሜ እንጂ። ልድገመው ይሄንን፣ እግዚአብሔር ውስጥ ካልገባችሁ የእናንተን ፍጻሜ እንጂ የጠላቶቻችሁ ወይም የኃጢአተኞችን ፍጻሜ አታዩም። የእግዚአብሔር ሕልውና ውስጥ when you were enter the sanctuary of God፣ ወደ እግዚአብሔር መገኘት ውስጥ ስትገባ ግን ድጥ ላይ እንደቆሙ ታያላችሁ። ድጥ ላይ ነው የቆሙት አለ አደለ ሰውየው ዘማ ድጥ ላይ ነው የቆሙት አለ። እንዴት አየ ስትሉ እግዚአብሔር መገኘት ውስጥ የተገኘ ሰው እግዚአብሔር እንደሚያየው ነው የሚያየው። ከእግዚአብሔር ስትወጡ ግን የእናንተን ድርቀት የእነሱን ስኬት ማየት ትጀምራላችሁ። የኃጢአተኞችን፣ የዋዘኞችን፣ የፌዘኞችን፣ የወደቁ ሰዎች ቃላቸው ጠንካራ ነው። ቃላቸው አቅም የሚያጣው በመገኘቱ ስትገቡ ብቻ ነው። ምንድን ነው የምትሉት ስትገኙ ነው። እግዚአብሔር ጋር ስትገኙ ብቻ። የትኛው ነው መገኘት? ሕጉን በቀንና በሌሊት ማሰብ። ሃሌሉያ። ማሰላሰል። ይሄ ነው source፣ የ source ኣችሁ የ enjoyment ኣችሁ source ማለት ነው። ቅዱሳን የእውነቴን ነው ምላችሁ፣ እግዚአብሔር ፊት ነው ምላችሁ። ብዙ ጊዜ አመፀኞች ያስደነገጡኝ ጉልበት ስላላቸው አይደለም፣ እኔ position ኤን ስለቀየርኩ ነው። የዚህ ዓለም አመፅና ክፋት የእኔ ምንም እጄ ላይ ያለመኖሩ አስፈርቶኝ አያውቅም።
መውጣቴ ነው። እያየሁት ስንገዳገዳለሁ። ቅድም ነግራቸዋለሁ። አንበሳ ሲጮህ አፉ ጋር እንድትመጡ ነው እንጂ ሊበላችሁ አይደለም። የጮኸ ጊዜ ተደናብረ አፉ ጋር ትሄዳለህ። መጽሐፍ እንደዚህ ይላል፣ አንበሳ ጮኸ የማይፈራ ማን አለ? እግዚአብሔር ተናገረ ትንቢትን ማይናገር። አንበሳ ጮሆ ያለመደናበር አትችልም። እሱ ደግሞ ያረጀ አንበሳ ነው፣ ጮሆ ያደናብራል። የሰይጣን አቁሙ ጩኸቱ ነው guys። በሌለበት ቦታ አንተ በሌለበት ጮሆ ስፍራን ያስለቅቃል፣ እምነትህን አገኛቸው። እንደዚህ ብዬ ልጨርስ፣ ልባርካችሁ። ያለ እርሱ ምንም ማድረግ አትችሉም። ከእሱ ጋር ተጣበቁ። ሃሌሉያ፣ ሃሌሉያ። አላህ ያለ እርሱ ምንም ማድረግ አትችሉም። ከእሱ ጋር ተጣበቁ። ሃሌሉያ፣ ሃሌሉያ። ያለ እርሱ ምንም ማድረግ አትችሉም። መች ተማርክና ጥያቄ ትጠይቃለህ ፓስተርዬ ብለኝ፣ እስቲ ተማር ትንሽዬ ቁጭ ብለህ ስማ የኔ ውድ፣ እንደ ወንድሙን ሴት ስማ። አንዳንዴ ጥያቄ ምንም አያልቅም እኮ ወዳጅ፣ ከእግዚአብሔር ጋር ካልገባን ጥያቄ አያልቅም። እንትን ነግሬያችኋለሁ አንድ ጊዜ mindset ነው ጥያቄ ብያችሁ። እስላም ሆነ ጥያቄ የምጠይቀኝ ከሆነ የእስልምና ጥያቄ ነው የሚጠይቀኝ። የተቃኘውበት ነው ጥያቄ የሚፈጥረው። እኔ መለወጥ እንጂ መመለስ አይደለም ጥያቄ ያለብኝ። Okay እሺ፣ እንትኑ ነው አንተ ሳይሆን አጠቃላይ ለመመለስ ነው ወንድም አለ። እና አንዳንዴ እኔ ጥያቄ በፊት smart የሆንኩ ይመስለኝ ነበር ብያቸዋለሁ አይደለ? በጣም smart የሆንኩ ይመስለኝ ነበር። ለካ smart ሆኜ አይደለም እስላም ሆኜ ነው። በጣም dynamic ጥያቄ ስላሴን ስጠይቅ ምናምን ግን ጴንጤዎችን ግራ ሳጋባቸው smart የሆንኩ መስሎኝ ነበር። ባለቤቴ ናት አንድ ቀን አረ ተወግተሃል አይምሮ ይፈወሳልኝ። I say what the heck አልኩና እግዚአብሔር ጥያቄን አልመለሰም። Renew ሲያደርገው mind ኤ ጥያቄው ለካ የጅል ጥያቄ ነው፣ ለካ አይጠየቅም። እንዳሁን እግዚአብሔር እንዴት ሶስት ሆነ ምናምን። አሁን እኔ የምጠይቀው ትላንት ተወልጄ I mean it's okay እኮ ለመጠየቅ ገብቷችኋል። የምጠይቀው ጥያቄ ግን ከመጣበት ዓለም ነው። አንዳንድ ጥያቄ smart የሆናችሁ የመሰላችሁ ሰዎች ስትጠይቁ ስትለወጡ ጥያቄው ይጠፋባችኋል። አሁን ችግሩ ቢመለስላችሁም ጥያቄ ሌላ መፍለቁ አይቀርም። ሰው ታውቃላችሁ፣ discipleship ነው ጥያቄ የሚመለሰው። አይምሯችሁ renew እየሆነ ሲመጣ ያ በጣም ደግሞ ጤነኛ እንዳልሆነ የምታውቁት ጥያቄዎቻችሁ ከእግዚአብሔር እንዳልሆነ የምታውቁት ካልተመለሰላችሁ አተኙም። ካልተመለሰላችሁ bother ያደርጋችኋል። ወይኔ ቆይ ወይኔ ምናምን ካላችሁ ጥያቄው እናንተ somebody ነው ከበጀርባ የጠየቀው። አሁን የእግዚአብሔር ዙፋን ትልቅ ነው፣ አጥር ነው፣ አጭር ነው፣ ረጅም ነው ምናምን እኔ የምልህ አንተም ትጠቀምበታለህ። ምን ያደርግልሃል? ከዛ በኋላ እንደዚህ ይሉኛል አይደል? ሰማይ ሶስቱ ዙፋን ያለው ምናምን friend፣ እኔ እግዚአብሔር friend ነኝ ወይ? እኔ እኮ ልጅ ነኝ። ታውቃላችሁ፣ ስለ እግዚአብሔር የሚጠይቀው የገለጠልን ያለው። Don't be smart። ሰማይ ያላወቅከውን ነገር ለምን አላወክም ብሎ አይደለም የሚልህ እኮ። Every ጥያቄዎች በስተጀርባቸው መጠየቅ ያለባቸው ጥያቄ ክፉ አይደለም። ጥያቄ እንቅልፍ ከነሳ ግን ጥያቄው ያንተ አይደለም። እንዲህም ብለው ራሳቸውን ያጠፉ ሰዎች አይታችሁ ታውቃላችሁ? ነገ ምን ሆናለሁ፣ መኪና ገጭቶኝ ብሞት ብለው የሚሞቱ ሰዎች መኪናው ሳይገጫቸው ራሳቸውን ያጠፋሉ። እና ጠያቂው ማን ነው? Are you with me guys? የሚያፋታችሁን ነገር ለመጠየቅ ስትነሱ ጥያቄው ቢመለስላችሁም እናንተ ማረፋችሁ ምንም ምንም guarantee የለውም። So let's back to presence of God ማለት ነው። 73 ላይ በእግዚአብሔር መገኘቱ ስትመጣ ኃጢአተኞች በድጥ ላይ እንደቆመ የምታስተውለው የዛን ጊዜ ነው። ድጥ ታውቃላችሁ? ያው እዚህ ሀገር ልጆች አታውቁ። የሚያንሸራትት ላይ ማለት ነው፣ ጧ የሚያደርግ ድጥ ስላችሁ ፎቅ እንዳይመስላችሁ ብዬ ነው።
በጣም የሚያንሸር አይቆሙም። ይህ ምንም የመቆም አቅም የላቸውም። ግን እሱን የምታየው ወደ እግዚአብሔር መቅደስ ስትመለስ ብቻ ነው። አሜን። ክብር ሁሉ ለኢየሱስ ይሁን። ሰው መመለስ ያለብህ ኃጢአተኞች እንዴት ተሳካል? እሺ፣ ጌታ ይባርካችሁ። ሰው ኃጢአተኞች የእነሱ ስኬት እንዴት ተሳካላቸው እግዚአብሔርን እየሰደቡ ካልከኝ፣ የሚያስፈልግህ እንዴት እንደተሳካላቸውና እንዴት እንደሚከስሩ ማወቅ አይደለም። በእግዚአብሔር መገኘት ውስጥ ግባ። እስከ ስኬታቸው አይሰነብቱ። አላሙዲን እንዴት ሀብታም ሆነ ብለህ research አትስራ። እግዚአብሔር ውስጥ ስትገባ ምን ላይ እንደቆመ ይገባል። እግዚአብሔር እንዴት ሀብታም እንደሆነ አይነግርህም፣ እንዴት እንደሚያልቅለት እንጂ። እግዚአብሔር የፍጻሜ አምላክ፣ የማንም ጅማሬ እግዚአብሔር አይገርመው። አሜን። ክብር ለኢየሱስ ይሁን። እውነቴን እኮ ነው የምላችሁ። ማንም ሰው የመጣበትን ቦታ አይነግራችሁ መጨረሻውን እንጂ። So መልስ ሳይሆን የሚያስፈልገን መገኘት ውስጥ ነው። So ያለው ነገር ምንድን ነው? To remain እንትኑ ምንድን ነው? በግንዱ ላይ መኖር እንድታፈሩ ያደርጋችኋል። So ፍሬ የስራ ውጤት አይደለም፣ የመክረም እንጂ። ተባረኩ። ወዳችኋለሁ። እሺ፣ ጌታ መልካም አምላክ ነው። የትምህርታችን ትልቁ ሀሳብ ምንድን ነው? በእኔ ኑሩ፣ እኔም በእናንተ እኖራለሁ፣ ፍሬ ታፈራላችሁ። ክብር ሁሉ ለኢየሱስ ይሁን።